ከዚህ በፊት ደንዝዘንና ፈዘን ነፃ አውጪ ነን ብለው ተካፍለው ያጠፉን ሰዎች ቤተ መንግስቱን ይዘው እያረዱ ነው።
ኦርቶዶክሳዊ ፖለቲከኝነትን ነው የምንከተለው እኮ ነው የሚሉት።
ለዚህ ውክልናም አይጠይቅም። ኦርቶዶክስ መሆን በቂ ነው።
Foundation ኑ የተሰራው በዚህ ላይ፣ በዚህ ትርክት ላይ።
ፋኖ ውስጥ የሞዓ ተዋህዶ አባላት አሉ።
ፋኖች ራሳቸው ሞዓ ተዋህዶ ናቸው።
የፋኖ እንቅስቃሴ ንጉሳዊ ስርዓት የማዋለድ እንቅስቃሴ ነው። በሃይማኖት ኦርቶዶክስ የሆነ፣ በማንነት አማራ የሆነ፣ ኢትዮጵያን ዳግም ወደ ንጉሳዊ ስርዓት ውስጥ መመለስ የሚፈልግ አካል ካለ ሀገሯን ያፈርሳታል። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች፣ እንደምን አላችሁ? እንግዲህ ሰሞኑን እየተጠፋፋን ነው። ከሶማሌ ክልል ጅጅጋ ከነበረን ቆይታ ከተመለስን በኋላ I think አንድ ጊዜ ነው የተገናኘነው። ከዛ በኋላ በሶማሌ ክልል የነበረንን ቆይታ የነበሩ ፕሮግራሞችን ነበር ስናስተላልፍ የነበረው። ዛሬ እንግዲህ በፈጣሪ መልካም ፈቃድ ተገናኝተናል። እንግዲህ ወደ ዛሬው ፕሮግራማችን በቀጥታ ከመግባታችን በፊት የሞዓ ተዋህዶ እንቅስቃሴ ምን ይመስላል፣ ዓላማው ምንድን ነው፣ አመሰራረቱ እንዴት ነበረ፣ የትርክቱ ምንጭ ምንድን ነው የሚለውን ነገር ከማየታችን በፊት ባለፉት ጊዜያት ፕሮግራም ባልሰራንባቸው ጊዜያት የነበሩ ነገሮችን ወደኋላ መለስ ብለን አበይት የሆኑ ነገሮችን ለማየት እንሞክራለን። ሁለት ነገሮችን ብቻ በቀላሉ ላንሳ። እንግዲህ አንደኛው የምናነሳው ነገር የመጨረሻ ፕሮግራማችንን ስንሰራ በ7 ዓመት 700 ሚሊዮን ችግኞችን በአንድ ጀንበር የመትከል ዘመቻ ዕለት ነበር ፕሮግራም የሰራነው። በዛ ፕሮግራማችን ላይ በህዝባችን እንተማመናለን፣ 700 ሚሊዮን ችግኞችን በአንድ ጀንበር ይተክላል ህዝባችን ብለን ነበር። ያንን ሙሉ ለሙሉ የተሳካበት ነው። ስለዚህ ለኢትዮጵያ፣ ለመላው የኢትዮጵያ ህዝብ እንኳን ደስ አላችሁ ማለት ቢረፍድም ተገቢ ነው፣ ማመስገንም ተገቢ ነው ብዬ አስባለሁ። ሌላኛው ደግሞ እንግዲህ በትላንትናው ዕለት የብልጽግና ፓርቲ የምክር ቤት አባላት ከ4 ኪሎ ፕላዛ ጀምሮ እስከ እንጦጦ ድረስ ያለውን የኮሪደር ልማት ተጠናቋል። ያን የተጠናቀቀ የኮሪደር ልማት እንግዲህ ጎብኝተዋል። እንግዲህ ከተወሰኑ ቀናት በፊት አንድ በውጭ ሀገር ከሚኖሩ ወዳጅ ቤተሰቦች ጋር ወደ እንጦጦ ለማሳየት ይዣቸው ሄጄ ነበርና በአካባቢው የነበረውን የኮሪደር ልማት እንቅስቃሴ ተመልክቻለሁ። እና እንደዚህ አይነት የልማት እንቅስቃሴዎችን ስንመለከት እውነቱን ለመናገር ሀገራችን የት ነበረች፣ አሁንስ ወዴት እየሄደች ነው ያለውን ለመረዳት ብዙ ከባድ አይሆንም። ምክንያቱም የኮሪደር ልማት በምስሉ ላይ እየተመለከታችሁት እንዳላችሁት ብዙ አካባቢዎችን የሸፈነ ነው። ከተማዋን ሙሉ ለሙሉ አፍርሶ የመገንባት ያክል ነው። ይሄ በራሱ የሚፈልገው ከፍተኛ resource አለ። በራሱ የሚፈልገው ከፍተኛ ድፍረትም አለ። ለዘመናት ራሱን ከእንደዚህ አይነት የቆሸሸ ኑሮ ጋር አጣብቆ የሚኖር ህብረተሰብ ክፍል ባለበት አካባቢ ላይ በዚህ ደረጃ በዚህ ፍጥነት ይህን ያህል ሀብት ፈሶ ዜጎች በማይጎዱበት ሁኔታ የዜጎችን የመኖሪያ አካባቢ ማሻሻል መቻል ማለት ለእኔ በጣም ትልቅ ትልቅ ስራ ነው። ድፍረት የተሞላበት ስራ ነው። ከፍተኛ resource የጠየቀ ስራ ነው። ከፍተኛ ርብርብ የጠየቀ ስራ ነው። ስለዚህ maybe ወደፊት ሰፋ አድርገን አካባቢዎቹ ላይ እየተንቀሳቀስን ያለውን የኮሪደር ልማቱ እንቅስቃሴ ምን ይመስላል፣ ያሉ ችግሮችስ ምንድን ናቸው፣ የህብረተሰቡ ኑሮስ በምን አይነት ሁኔታ ተሻሽሏል የሚለው ወደፊት እንመለከተዋለን። ለዛሬ ግን እንደ መግቢያ ዝም ብዬ ላንሳው ብዬ ነው። ከብሪጅ መተላለፊያ በኋላ ወደ ዕለቱ መደበኛ ፕሮግራማችን ወደ ሆነው የሞዓ ተዋህዶ ወታደራዊ ንቅናቄ እናመራለን። አብራችሁ እንድትቆዩ ከወዲሁ like፣ comment፣ share ማድረጉን እንዳትዘነጉ። እንዲሁም ደግሞ subscribe ያላደረጋችሁም subscribe አድርጉ። ሀሳብ አስተያየታችሁን comment box ውስጥ እያስቀመጣችሁ እንድትመለከቱን ከወዲሁ ማሳሰብ እወዳለሁ። ከብሪጅ መተላለፊያ በኋላ ወደ ፕሮግራማችን እንገባለን። እንግዲህ የዛሬው የብሪጅ ሚዲያ ፕሮግራማችን ከወትሮ በተለየ የብሪጅ ሚዲያ ዳሰሳ ፕሮግራማችን ብቻ ሳይሆን የብሪጅ የመጽሐፍ ዳሰሳን ፕሮግራምንም አንድ ላይ አድርገን ለማየት እንሞክራለን። ለዚህም ያስገደደን ነገር በአንዳንድ መድረኮች በአንዳንድ ሚዲያዎች ላይ እየተላለፉ ያሉ በሃይማኖት ሽፋን ፖለቲካ፣ በፖለቲካ ሽፋን ሃይማኖት እየተዛመተ እንቅስቃሴ እየተደረገ ይገኛል። እነዚህ እንቅስቃሴዎች መደረጋቸው አይደለም ክፋቱ። ምክንያቱም አንዳንዴ በሃይማኖት ሽፋን ተደርጎ ፖለቲካ የሚሰራባቸው፣ ምክንያቱም ፖለቲከኞች የራሳቸው ሃይማኖት አላቸው። ስለዚህ እያንዳንዱ ፖለቲከኛ የራሱን ሃይማኖት ተገን አድርጎ የሚያደርጋቸው እንቅስቃሴዎች ሊኖሩ ይችላሉ። ግን አሁን የተቸገርነው ሃይማኖታዊ ሽፋን ያደረጉ ፖለቲካዊ እንቅስቃሴዎች በትጥቅ ትግል ታግዘው ነው አሁን የመጡት። ስለዚህ ዛሬ በሰፋ አድርገን የምንመለከተው ከሰሞኑ አነጋጋሪ ከሆነ የሚዲያ ቆይታ የነበራቸው አቶ ፋንታሁን ዋቄ ከሮሃ ሚዲያ ጋር ቆይታ አድርጓል፣ ከጋዜጠኛ መዓዛ መሐመድ ጋር። ስለዚህ በቆይታቸው ያነሷቸው ነገሮች አሉ። እኛ እሳቸው ያነሱት ላይ ብቻ ሳይሆን focus የምናደርገው ሰፋ አድርገን ወደኋላ ሄደን የምናውቃቸው መረጃዎች ምን ነበሩ የሚለውን እንፈትሻለን። ከምስረታቸው ጀምሮ ሞዓ ተዋሕዶ የተባለው ተቋም ሲመሰረት ጊዜ እነማን ነበሩ? የመስራቾቹ እነማን ናቸው? ስማቸው እነማን ነው? ተሳትፏቸው፣ ድርሻቸው ምንድን ነው? ቃል የገቡት እነማን ናቸው? በየትኛው መድረክ ላይ ነው? መድረኩ የተዘጋጀው የት ነው? የተቋቋመው የት ነው? የሚለውን ሰፋ አድርገን እናያለን። ከዛም ደግሞ ለዚህ ማህበር ምስረታ ወይም ደግሞ ለሞዓ ተዋሕዶ ለተባለው ንቅናቄ የሚሉት ወይም ደግሞ በትጥቅ የታገዘ ንቅናቄ መነሻ ሀሳቡ የተቀዳው ከየትኛው መጽሐፍ ላይ ነው የሚለውንም አቶ ፋንታሁን ዋቄ በሮሃ ሚዲያ ላይ በነበራቸው ቆይታ መነሻ መጽሐፋቸው ስለተናገሩ እዚህ ጠረጴዛ ላይ መነሻ መጽሐፍቶቻቸውንም ይዘን መጥተናል። ምክንያቱም ከዚህ ቀደም ብሎ እሳቸው በተለያየ መድረክ ላይ ንግግር ሲያደርጉ እኛም almost ከዛሬ 10 ዓመት በፊት ነው እነዚህ መጽሐፎችን እየገዛኋቸው። እነዚህ መጽሐፍቶች ብቻ አይደሉም፣ ግን ያው ከመጽሐፍ shelf ኦቼ ላይ ስፈልግ ለምሳሌ ይሄ እዚህ ጋር የምትመለከቱት የኢትዮጵያና ኢትዮጵያዊነት የሚለው ሁለተኛው መጽሐፍ ነው። ሶስት መጽሐፎች ናቸው በዚህ title ያሉት እና ለማግኘት shelf ኡ ላይ ብዙ ለመፈለግ ስለሚኖርብኝ randomly as a sample ነው ይሄን ይዤ የመጣሁት። ምክንያቱም የምፈልገው point እዚህ ክፍል ላይ ስላለ፣ እዚህ መጽሐፍ ላይ ስላለ ይህንን እዚህ መጽሐፍ ላይ ያለውን ነገር ማቅረብ እችላለሁ በሚል ነው ይህን ያመጣሁት እንጂ ኢትዮጵያና ኢትዮጵያዊነት ይሄ ሁለተኛ መጽሐፉ ነው። አንደኛና ሶስተኛ መጽሐፎቶቹን ይዤ አልመጣሁም። ግን I know by concept አውቃቸዋለሁ። Already ያነበብኩት መጽሐፍ ስለሆነ፣ ያነበብኳቸው መጽሐፎችም ስለሆኑ። ሌላኛው በዛሬው የምናነሳው እኚሁ በንብረ እድ ኤርሚያስ ከበደ ወልደ ኢየሱስ የተባሉ የቤተ ክርስቲያን ሰው የጻፉት መጽሐፍ ነው። እንግዲህ ቅድም ኢትዮጵያና ኢትዮጵያዊነት፣ ይሄኛው ደግሞ ኢትዮጵያ የዓለሙ መፋረጃ በሚል የተጻፈ መጽሐፍ ነው። ይህንንም almost ወደ 10 ዓመት አካባቢ ይመስለኛል እንግዲህ ካልተሳሳትኩ፣ ምክንያቱም ከ10 ዓመት በፊት አካባቢ ነው ያነበብኩት። Mark እያደረግኩ ስላነበብኩኝ እኚህ ግለሰብ በሚዲያ ላይ መጥተው ሲናገሩ፣ አቶ ፋንታሁን ዋቄ መጥተው ስለ ሞዓ ተዋሕዶ አስተሳሰብ ሲያወሩ የአስተሳሰባቸው መነሻ የሆነውን መጽሐፍ ፍለጋ ነው ወደኋላ የሄድኩት። ስለዚህ አንደኛው የአስተሳሰባቸው መነሻ ሆኖ ያገኘሁት መጽሐፍ ይሄ መጽሐፍ ነው። እንግዲህ ይሄ መጽሐፍ ላይ አማራነትን define ያደርጋል። አማራነትን ከኢትዮጵያ ጋር ያስተሳስራል። ስለዚህ ዛሬ የምንመለከተው አንደኛው ኢትዮጵያ የዓለሙ መፋረጃ የተባለውን የንቡረ እድ ኤርሚያስ ከበደ ወልደ ኢየሱስ የተባሉትን ሰው ወይም ደግሞ የቤተ ክርስቲያን ሰው መጽሐፍ refer ለማድረግ እንሞክራለን። እንግዲህ ሌላኛው ዛሬ የምንመለከተው የጸሐፊ አብዱጀሊል አሊ የተባሉ ግለሰብ የጻፉትን መጽሐፍ ነው። ይህ መጽሐፍ already ኪነት ያገነነው አፄ የተሰኘ መጽሐፍ ነው። ለእኔ ብዙ አከራካሪ፣ አጨቃጫቂ ጉዳዮችን ያነሳ፣ ለብዙዎቻችን ብዙ ነገሮችን ያጠራ መጽሐፍ ነው ብዬ ስለማስብ ከዚህ መጽሐፍ ውስጥ specifically ለዚህ ፕሮግራም ተገቢ ነው ያልኩትን አብያተ ክርስቲያናትና ንዋያተ ቅዱሳትን በተመለከተ፣ አብዛኛውን ጊዜ የአብያተ ክርስቲያናትና የንዋየ ቅዱሳን መጽሐፍትና የተለያዩ የቤተ ክርስቲያናት መገልገያ ቁሳቁሶች ውድመት ከሌሎች እምነት ወይም ደግሞ ከሌሎች አመለካከት ወይም ደግሞ ከሌሎች የፖለቲካ እሳቤ ጋር ብቻ ይያያዛል ተብሎ ነው የሚቀርበው። ስለዚህ አብዱጀሊል በዚህ መጽሐፍ ውስጥ አይ ከምስራቅ የመጡ፣ ከደቡብ የመጡ፣ በኦሮሞ መስፋፋት፣ በግራኝ አህመድ ዘመቻ በዚህ አይደለም፣ በዚህ ብቻ አይደለም ቤተ ክርስቲያን ላይ ጥቃት የደረሰው የሚል መከራከሪያ ይዞ ይመጣል። መከራከሪያው ምንጭ የሚያደርገው ለምሳሌ የአለቃ ወልደ ማርያም ዘሸዋ የተባሉ የታሪክ ጸሐፊ የዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ታሪክ በሚል መጽሐፋቸው ላይ የጻፉትን ያስቀምጣል። ስለዚህ ዛሬ ይህንንም ለማየት እንሞክራለን። Maybe ጊዜ ከተረፈን የተወሰነውን በ2008 እንደ European አቆጣጠር የታተመው የሙሉቀን ተስፋው አድማሱ የተባሉ ግለሰብ የጥፋት ዘመን ከ1983 እስከ 2007 በአማራ ሕዝብ ላይ የተፈጸመ የዘር ማጽዳት የሚለውን መጽሐፍ በተወሰነ ደረጃ ለማየት እንሞክራለን። ግን ዋናው ትኩረት የምናደርገው ሞዓ ተዋሕዶን ያዋለደው አስተሳሰብ ምንጩ ከየት ይቀዳል? ትርክቱ ምንድን ነው?
ከዛ በኋላ ደግሞ ዛሬ ለምን መጣ ይሄ አስተሳሰብ የሚለውን ጠለቅ አድርገን ለመፈተሽ እንሞክራለን። እንግዲህ ብዙ ሰው ሞዓ ተዋህዶ ሲባል ዓላማው ምንድን ነው የሚለውን ለመረዳት ከፈለገ ወይ ደግሞ የፖለቲካ ትርክቱ ምን ይመስላል ለመረዳት ከፈለገ በአንድ ዩቲዩብ ላይ ከዛሬ 3 ዓመት አካባቢ በፊት ሞዓ ተዋህዶ በቀነኒሳ ሆቴል ለምን ቀነኒሳ ሆቴል ተመረጠ የሚለውም የራሱ የሆነ ፖለቲካዊ እንደምታ አለው። ምክንያቱም እነዛ ሰዎች የሆነ ቀን ላይ እኛ antagonize የምንደረግ ከሆነ ለጥቃት ተጋላጭ የሚሆነው ሆቴል ማ ይሁንልን የሚለውን ምርጫ ነው ያደረጉት። ግን ቀነኒሳ ሆቴል ሄዱ። ቀነኒሳ ሆቴል ነው ሞዓ ተዋህዶ የሚባለው ንቅናቄ፣ ወታደራዊ ንቅናቄ፣ በመሳሪያ የታገዘ ንቅናቄ የተቋቋመው እዛ ነው፣ ቀነኒሳ ሆቴል ከ3 ዓመት በፊት። በዛ መድረክ ላይ የተለያዩ ባለሙያዎች presentation አቅርበው ነበር። Presentation ኣቸው ላይ የተለያዩ ሀሳቦች ተነግረዋል። የተለያዩ ሀሳቦች፣ እነዛ ሀሳቦች የሞዓ ተዋህዶ የፖለቲካ ትርክቶች ናቸው። ለምሳሌ እኛ ደጋግመን የምንናገረው አንድ ነገር ነበር። ለምሳሌ በተለይ በኦሮሚያ ክልል ራሱን የቻለ ሀገረ ስብከት ይቋቋም የሚል እንቅስቃሴ ሲጀመር ቤተ ክርስቲያኗ መንግስታዊ አስተዳደራዊ መዋቅሮችን ተከትላ ራሷን ማደራጀት አለባት እንጂ የራሷ አስተዳደራዊ መዋቅር ሊኖራት አይችልም። ስለዚህ ቤተ ክርስቲያኗ መንግስት በወረዳም level ከተደራጀ፣ በቀበሌ level ም ከተደራጀ፣ በጂኦግራፊም ፌዴራሊዝሙ ከሆነ፣ በ ethnic ም ከሆነ ቤተ ክርስቲያኗ ራሷን በዛ ውስጥ አካታ ነው ራሷን ማደራጀት ያለባት የሚል ነገር ስናወራ no no no፣ ቤተ ክርስቲያን ስለ ሀገር አንድነት ታስባለች፣ የሀገር አንድነት አደጋ ላይ ይወድቃል፣ ስለዚህ እኛ የብሔር ፌዴራሊዝሙን አንቀበልም የሚል መከራከሪያ ይዘው መጥቶ ነበር። በዚህ መድረክ ላይ አሁን ከጋዜጠኛ መዓዛ መሐመድ ጋር ቃለመጠይቅ ያደረጉት አቶ ፋንታሁን፣ በዛን ጊዜ መምህር ተብሎ ነው እንግዲህ የሚጠሩት፣ መምህር ፋንታሁን ዋቄ በመድረኩ ላይ ተገኝተው የሲዳማ የክልልነት ጥያቄን ተከትሎ በቤተ ክርስቲያን ላይ ስለደረሰ ጉዳትም ያነሳሉ። እኛ ወረዳ ይሁን ክልል ይሁን ዞን ይሁን ልዩ አስተዳደር ይሁን እኛ አይመለከተንም። አዎ አይመለከታችሁም ስንል ይመለከተናል ይሉ ነበር። ሲዳማ ክልል መሆን የቤተ ክርስቲያን ጉዳይ አይደለም ስንል አይ ነው፣ በማንነት የሚደረግ መከለልን፣ የክልል አወቃቀርን በማንነት መሰረት ያደረገ ፌዴራሊዝምን አንቀበልም ወደሚል ድምዳሜ የሄዱ የቤተ ክርስቲያን ሰዎች ነበሩ። ይሄንን እንቅስቃሴ ሲያደርጉ ቤተ ክርስቲያኗን ለጥቃት ታጋልጣላችሁ፣ በኢትዮጵያ ታሪክ ውስጥ የጥሩም የመጥፎ ጊዜም ታሪክ ያላትን ቤተ ክርስቲያን ለአደጋ ታጋልጣላችሁ፣ ምዕመኑን ለጉዳት ትዳርጋላችሁ፣ ቤተ ክርስቲያኗን ለውድመት ትዳርጋላችሁ ሲባሉ አይ ቤተ ክርስቲያን የዘር አከላለልን አትቀበልም፣ የጎሳ አከላለልን አትቀበልም፣ ቤተ ክርስቲያን ስለ ሀገር አንድነት ነው የምታወራው። ኧረ እባካችሁ ቤተ ክርስቲያን ስለ ኢትዮጵያ ብቻ አይደለም። በአንድ ኢትዮጵያዊ ዜጋና በአንድ ኬንያዊ ዜጋ መካከል ለቤተ ክርስቲያን ልዩነት የለውም። ቤተ ክርስቲያን እንደ ሰው ነው recognize የምታደርጋቸው የሚል ክርክር ስናነሳ የሚሰማን አልነበር ወቅቱ። ስለዚህ እያንዳንዱ በዚህ መድረክ ላይ የተነሱ ነገሮች አብዛኞቹ የተነሱት ነገሮች ቤተ ክርስቲያንን ተገን ያደረጉ፣ በነጠላ ስር የተሸፈኑ፣ ከፊል በወስከንባ ስር የተሸፈኑ፣ ከፊል በካባ ስር የተሸፈኑ፣ ከፊል በመቋሚያ ስር የተሸፈኑ፣ በጽናጽል ስር የተሸፈኑ፣ በከበሮ ስር የተሸፈኑ ጦረኛ እሳቤዎች፣ ፖለቲካዊ እሳቤዎች ይቀነቀኑ ነበር። ስለዚህ በዛ የመመስረቻ ጉባኤያቸው ላይ የቀረበው presentation ምን ይል ነበረ የሚለውን ጠለቅ አድርገን መፈተሽ እንችላለን። እንግዲህ በዚህ የመመስረቻ ጉባኤያቸው ላይ የቀረቡ presentation ኦችን ከተመለከትን አጠር አድርገን የተወሰነውን ክፍል እናሳያችሁ። ቆራርጠን basically በእነዚህ ሰዎች የሚቀነቀነው አስተሳሰብ ምን አይነት አስተሳሰብ ነው የሚለውን፣ ፖለቲካዊ ነው ወይስ ሃይማኖታዊ ነው የሚለውን ለማቅረብ እንሞክራለን።
እሱን አይተን እንመለስና ከዛ በኋላ የራሴን ትንታኔ እቀጥላለሁ።
ጸረ ኦርቶዶክሳዊ እሳቤ በሂደት እያደገ ሄዶ በ1985 ዓ.ም ላይ ህገ መንግስታዊ መሰረት የተሰጠው መሆኑ፣ ህገ መንግስቱ የጨቋኝ ተጨቋኝ ትርክት አለው። ያ በውስጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨቋኝና ጠላት አድርጎ የሚያስቀምጥና በተለያዩ መንገዶች የሚብራራ የሚገለጽ ነው። አራተኛ፣ ይህ በ1985 ህገ መንግስታዊ መሰረት የሰጠው ጸረ ኦርቶዶክስ አቋም እርሱን መሰረት አድርገው በሚወጡ የክልል ህጎች፣ የካድሬ ማሰልጠኛዎች እየተተገበረና እየጎላ መምጣቱ። አምስተኛ፣ በኦርቶዶክስ ጠል የሆኑ ትርክቶች፣ ዲስኩሮች በአደባባይ በይፋ በስፋት መሰጠታቸው፣ ብዙ የእነዚህ ማሳያዎች አሉ። በየጊዜው የምናየው የምንሰማው ነው። ስድስተኛ፣ በመንግስታዊ አካላት በግድ ከኦርቶዶክሳዊነት እንዲወጡ የተደረጉ ብዙ ህዝቦች መኖራቸው፣ በአዋጅ ባለፉት 20 30 ዓመታት ኦርቶዶክስ የእናንተ አይደለም፣ እናንተ ኦርቶዶክስ መሆን የለባችሁም እየተባሉ በካድሬ ተገደው ከኦርቶዶክሳዊነት እንዲወጡ የተደረጉ በጣም ብዙ ህዝቦች አሉ በሀገራችን። ሰባተኛ፣ ፖለቲከኞችና ካድሬዎች ኦርቶዶክሳዊነትን መንቀፍንና መሳደብን ጌቶቻቸውን የሚያስደስትላቸው ተግባር እንዲሁም ምንም ጉዳት የማያስከትል፣ ምንም reaction ጉዳት የማያስከትል ነገር ሆኖ በማየታቸው የአፍ መፍቻቸውና የንግግር መለማመጃቸው ማድረጋቸው፣ እነዚህ ሁሉ በቤተክርስቲያን ላይ ለሚፈጸሙት ቀጥተኛና ግልጽ የሆኑ ስደቶች ማሳያዎች ናቸው። ስምንተኛ፣ በመንግስት ስልጣን ውስጥ ለመግባትና በስልጣን እርከን ውስጥ ወደ ላይ ለመውጣት ማተብን መበጠስ ያልተጻፈ ሕግ ከተደረገ የቆየ መሆኑ። ዘጠነኛ፣ ኦርቶዶክሳውያን ከመንግስት ስልጣንና ኃላፊነት ዓይን ባወጣ ሁኔታ እየተገለሉ መሆናቸው፣ ለይስሙላ ጣል ጣል የሚደረጉ አንዳንዶች ቢኖሩ ከነዚህ ብዙዎቹ ቤተክርስቲያኒቱን አሳልፈው የሚሰጡ ይሁዳውያንና ዴማሳውያን መሆናቸው ከገቡ በኋላ፣ አንዳንድ ደግሞ ይህንን አናደርግም የሚሉ ለሃይማኖታቸው ለቤተክርስቲያናቸው ታማኝ የሚሆኑ ካሉ፣ ለቤተክርስቲያናችን እንቆማለን የሚሉ ካሉ ግን ወይ እድሉን አይሰጡም፣ አለዛም ደግሞ በሂደት እንዲቆዩ ወይም ገለል እንዲደረጉ ይሆናሉ። አስረኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታዎች ላይ የታቀዱ ስልታዊ ጥቃቶች መደረጋቸው። 11ኛ፣ የቤተክርስቲያን በዓላት በተረጋጋ ሁኔታ እንዳይከበሩ በታቀደ ሁኔታ ስጋትና ሁከት መፍጠር የተለመደ መንግስታዊ ተግባር እየሆነ መምጣቱ። 12ኛ፣ በኦርቶዶክሳውያን ላይ ጥቃትና ጉዳት የሚያደርሱ አካላት በአብዛኛው ጠያቂ የሌላቸው መሆናቸው፣ ቢጠየቁም ለይስሙላ መሆኑ፣ በአንጻሩ ራሳቸውን ለመከላከል ጥረት ያደረጉ ኦርቶዶክሳውያን ግን እንደ ወንጀለኛ መልሰው እነሱ እየተጠየቁ እና ብዙ አይነት ግፍ እየደረሰባቸው መሆኑ። 13ኛ፣ ለሃይማኖት ተቋማት በሚደረግ የቦታ ስጦታ ላይ ከቤተክርስቲያኒቱ የምዕመናን ቁጥርና ታሪካዊነት አንጻር ፈጽሞ የማይመጥናትና ዓይን ያወጣ አድሏዊነትና ግፍ የተመላ ስራ እየተሰራ መሆኑ።
የሚያበሳጨው even በተቃራኒ ጎራ እንኳን በተቃዋሚ ፓርቲዎች ደረጃ እንኳን ያሉትን ለምሳሌ ነፃነትን ነፃ አውጪ የሚለው መጽሐፍ ብትመለከቱ ተነስቶ እስኪጨርስ የሚወርደው ቤተክርስቲያን የሚወርደው ምንም ይላለው መንፈሳዊና መለኮታዊ ተጠሪነታቸው ጥያቄ ውስጥ ሊገባ የማይችል ወኪሎች የነበሩት ባለበት የሚሽከረከርና የደብተራ ልሂቃን ባህል ህብረተሰብ ከተፈጥሮ የሚያያቸው እያለ ነው የሚዘረዘር። ለዚህም እኛ ሀገር እንኳን የመንግስት ለውጥ በተደረገበት ዘመን እግዚአብሔር ኢትዮጵያን ስለወደዳትና ሊባረካት ስላሰበ ፕሮቴስታንት መሪዎች ሰጠዋት ብሎ መጽሐፍ የጻፉት connected ነው። እንቀጥል። አረቦቹ ጋር ስና Islamic dominancy፣ the East power ጋር ስንሄድ ደግሞ more of non religion ነው፣ ሃይማኖታዊ ጉዳይ አይደለም። ስለዚህ ኦርቶዶክስ ከዓለም አጀንዳ ላይ በአስተሳሰብ ደረጃ እንኳን እየተገፋ ተጽዕኖ እንዲፈጥር እየተመጣበት ያለው ነው። ከዚህም ባለፈ ደግሞ ሌላው አስጊ የሆነው ደግሞ internally design የተደረገ የኩሽ ፕሮጀክት እና ኦርቶዶክሳዊነት አደጋ ውስጥ እየገባ እንደሆነ ማሳያዎች ብዙ ናቸው። ለምሳሌ የኩሽ ፕሮጀክትን ስትመለከቱት ቀለል ባለ ቋንቋ ከላይ ልባሱን ስትመለከቱት ቋንቋ ነው፣ ስትገልጡት ግን ሃይማኖት። አሁን ኢትዮጵያ ላይ በእያንዳንዱ ወረዳና ቀበሌ እየተደረገ ያለው ጥቃት map ኡን ሁለቱም map ስታገናኙት ይሄ ጥቃቱ ነው፣ ይሄ map ኡ ነው፣ subset ነው። ምንድነው ኩሽ ፕሮጀክት? ምንድነው ዓላማው? እያንዳንዱ ሂደት ውስጥ ሃይማኖታዊ ገጽታዎች ጎልተው ይወጣሉ። ሌላው በጣም አደገኛ ሁኔታ እየሆነ የመጣው ይሄ ሂደት እያስጨነቀ ከሄደ ይላል ኢትዮጵያ ከፌዴራሊዝም ወደ ኮንፌዴሬሽን ትሄዳለች የሚል ስጋት አለ። ወደ ኮንፌዴሬሽን የምትሄድ ከሆነ 14 ቦታ ነው ብትንትኗ የሚወጣው። ስለዚህ በዚህ ሂደት ውስጥ የቤተክርስቲያን አንድነት እንዴት ይጠበቃል?
በመንግስት የስልጣን እርከኖች ውስጥ ተነግሯል። ኦርቶዶክሳውያን አይሳተፉም፣ እንዳይሳተፉ ግፊት ይደረጋል። ትውልዱ ኦርቶዶክስ ጠል ሆኖ እንዲያድግ የተለያዩ መልእክቶች ይተላለፋሉ። ሰዎች በቀጥታ ከሃይማኖት የማይወጡ ከሆነ የቀደመ ባህላችሁ ይሄ ነበር ብሎ እዛ ማቆየት ነው። ለጊዜው ከኦርቶዶክስ ነጥሎ አቆይቶ ትንሽ አቆይቶ አለማምዶ ወደ ሌላ ሃይማኖት ማሻገር ነው፣ ወደ ተፈለገው ማለት ነው። ማቆያ ነው ባህል። ስለዚህ ባህል ማዕከላትን ስትጎበኙ ኦርቶዶክሳዊ አሻራ በተወሰኑ ቦታዎች ካልሆነ በስተቀር በባህል ማዕከላት ውስጥ እንዳይታዩ ይደረጋሉ። የፈለጋችሁትን ጎብኙ፣ ክልክል ነው ኦርቶዶክሳዊ ምልክቶችን የባህል ማዕከላት ውስጥ ለማድረግ። ይሄ የሚደረገው ኦርቶዶክስ የከሌ ነች ለተባለበት አካባቢ ከሆነ ብቻ ነው የኦርቶዶክስ ምልክት የሚቀመጠው። ከዛ በፊት ግን ከ10 ከ20 ዓመት በፊት ጎዴ አካባቢ ያሉ ከኦርቶዶክስ ጋር ተያያዥነት ያላቸውን አርበኞች መቃብር ማፍረስ ይሰራ ነበረ። ደብረ ሊባኖስ በትርክት ውስጥ የሚጠሉ ከኦርቶዶክስ ጋር ተያያዥነት ያላቸው አርበኞች ራሳቸው መቃብራቸው ሁሉ ይፈርሳል። በቅርብ ቅድስት ሥላሴ ሊጀመር ይችላል። የቀላፎ ፈለገ ዮርዳኖስ ቅድስት ሥላሴ፣ ምስራቀ ፀሐይ ቅድስት ኪዳነ ምሕረት እንዲህ እያልን እንግዲህ ዝርዝሩ ምን ያደርግላቸዋል? ግን ዝም ብላችሁ ይዩት። እነዚህ የሚወድሙ ናቸው። ሲዳማ እንደምታውቁት 11 11 ሲዳማ ክልል ይሁን ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክልልም ወረዳም አውራጃም አትደለድልም። እሷ መስበክ ነው፣ ልጆቿን ማጥመቅ ነው። በክርስቶስ ላይ እንዲበቅሉ እንዲጸኑ አድርጎ መንግስተ ሰማያት ማውረስ ነው። ክልልን ለመጠየቅ የምታያቸው አብያተ ክርስቲያናት ተቃጠሉ። እዚህ በዝርዝር የምታያቸው ሲዳማ ክልል እንዲሆን እኛ መሞት አለብን፣ ቤተክርስቲያናችን መቃጠል አለበት ስል ይሄ መዋቅራዊ ነው። አንድ ጊዜ በጥቅምት 12 አንድ ፖለቲከኛ ሰው ድረሱልኝ ዘበኞች ሊቀየሩ ነው ብሎ ጮኸ ተባለ በፌስቡክ። በዛ መቅጽበት እዚህ ላይ የምታያቸው ክርስቲያኖች በሙሉ ታረዱ። አሁን ለዚህ ልጅ አደጋ እንዳይደርስበት መድረስና እኛ መታረድ ምን አገናኘ? ቅድም ምንድን ነው የተባለው? በሮማ ያየነው ሰበብ ነው የሚፈለገው።
በህይወቴ በትክክል የታመነባቸው ኮሚቴዎች ሲመረጡ ያየው ዛሬ ነው። እንኳን ደስ አላችሁ። ያው እነሱ ይመረጡ እንጂ ሁላችንም ኮሚቴዎች ነን ብዬ ደግሞ አምናለሁ። ስለዚህ ከዛሬ ጀምሮ በተሰየመው ስያሜ ሞዓ ተዋሕዶ እዚህ ጀምሮ ጥያቄ ይነሳባቸዋል። የጥንት ስርዓት ናፋቂዎች እንደምትባሉ አያጠራጥርም። ይህን ሁሉ ግን እንደተገነዘቡት የእኛ መምህራን ናችሁ እረዳለሁ። የቀረቡትን የቤተክርስቲያን ጥያቄዎች እስከ ሞት ድረስ በመታመን በቤተክርስቲያን ስም ለማስፈጸም ቃል እንገባለን ብላችሁ ለጉባኤው ቃል ግቡልን። ቃል ገብተዋል። እዚህ ላይ ጉባኤው ማወቅ ያለበት ከተመረጡ ኮሚቴዎች መካከል አንድ ሰው የሆነ ነገር ቢሆን ሁላችንም እንደታሰርን ብቻ ሳይሆን 50 ሚሊዮን ኦርቶዶክስ እንደታሰረ መገንዘብ አለብን። 50 ሚሊዮን።
እንግዲህ በዚህ ቪዲዮ ላይ እንደተመለከታችሁት ሙሉ ቪዲዮን ማየት የሚፈልግ ሰው ተዋሕዶ ሚዲያ ሴንተር ላይ February ወር ላይ 2022 የተለቀቀውን ሙሉ ቪዲዮ ማየት ትችላላችሁ። እኛ already ለመረጃ ያህል ለማስረጃ ያህል ዓላማቸው ምንድን ነው? የፖለቲካ ትርክታቸው ምንድን ነው? ሃይማኖታዊ ነው ወይስ ሙሉ ለሙሉ ፖለቲካዊ ነው የሚለውን ለማሳየት ያህል ነው እዚህ ጋር ያቀረብናችሁ እንጂ ሙሉ ፕሮግራሙን ማየት የሚፈልግ ቅድም በጠቀስኩት ሚዲያ ላይ ሄዶ ማየት ይችላል። ዓላማቸው መረዳት ስለሚችል ቅድም እንዳልኩት በቤተ ክርስቲያን የተሸፈነ የፖለቲካ በትጥቅ የታገዘ የፖለቲካ ንቅናቄ ነው። ሞዓ ተዋሕዶ ስንል ምክንያታችን ይሄ ነው። ስለ ጎዴ ላይ ስለነበረ ነገር ያነሳል። ጅግጅጋ ላይ ስለነበረ ነገር ያነሳል። ብዙ ቦታ ሐረርጌ ላይ ስላለ ነገር፣ አርሲ ዶዶላ አካባቢ ስላለ ነገር፣ እንደዚሁ ሰሜን ሸዋ ላይ፣ ደቡብ ሸዋ ላይ የተለያዩ አካባቢዎች ላይ ስለሚደረግ ፖለቲካዊ እንቅስቃሴ ሁሉ ነው የሚያወራው እና አብዛኛው እዚህ ውስጥ የተጠቀሱ ነገሮች አንድ ፖለቲካዊ ይዘት የላ ሃይማኖታዊ ይዘት የላቸው፣ ፖለቲካዊ ናቸው አብዛኞቹ። ፖለቲካዊ ይዘት መኖሩ አይደለም ስህተቱ። በእነዚህ ሰዎች ጭንቅላት secularism ን የሚረዱበት መንገድ የተለየ ነው። አላውቅም ማለት እኮ ይቻላል። ለእኔ አሁን ለምሳሌ እውነቱን ለመናገር አላውቅም ማለት ይችላሉ። Secularism ምን እንደሆነ አላውቅም ማለት እኮ ይቻላል። Secularism ማለት በፖለቲከኛ እና በሃይማኖት መካከል ያለ ግንኙነትን መለየት አይደለም። Secularism ማለት ሃይማኖታዊ ተቋማትን ተጠቅሞ መንግስታዊ ውሳኔ ላይ ተጽዕኖ ማድረግ ወይ ደግሞ በመንግስታዊ ስራዎች ውስጥ በፖለቲካዊ ስራዎች ውስጥ ቤተክርስቲያን ድርሻ እንዳይኖራት፣ መስጂዶች ድርሻ እንዳይኖራቸው ማድረግ ነው። ምክንያቱም double representation ሊኖር አይችልም። እውነቱን ለመናገር እኔ አፈወርቅ የኦርቶዶክስ እምነት ተከታይ ነኝ ወይም ደግሞ ኦርቶዶክስ ክርስቲያን ነኝ። እኔ ፖለቲከኛ ነኝ።
እኔ ግን የኦርቶዶክስ ቤተክርስቲያንን አቅም፣ ይሄ ተቋማዊ አቅም ተጠቅሜ መንግስታዊ ውሳኔ ልወስን አልችልም። ለምሳሌ አንድ የመንግስት ባለስልጣን የኦርቶዶክስ ክርስቲያን እምነት ተከታይ ቢሆንና የመንግስታዊ ስልጣኑን ተገን አድርጎ ቤተክርስቲያኗን ድጋፍ ለቤተክርስቲያኗ ድጋፍ ቢያደርግ፣ አንድ የሚኒስተር ተቋም የሚመራ ሚኒስተር ሃይማኖቱን ተገን አድርጎ ለቤተ ክርስቲያኗ ድጋፍ ቢያደርግ ወይም ደግሞ ለመስጂድ ድጋፍ ቢያደርግ ይሄ ወንጀል ነው። ይህንኑ መከልከል የተፈለገው። ቤተ ክርስቲያን በመንግስት ጉዳይ ወይም ደግሞ ሃይማኖት በመንግስት ጉዳይ ውስጥ ጣልቃ አትገባም፣ መንግስትም በሃይማኖት ጉዳይ ውስጥ ጣልቃ አይገባም ማለትና ፖለቲከኞችና ሃይማኖት የተለያዩ ናቸው ማለት ግን የተለያየ ነው። ሴኩላሪዝምን ባነሱበት ቦታው ላይ እንመጣለን። በባህልና በሃይማኖት መካከል ያለ ግንኙነትንም ያነሳሉ። እዚህ ቅድም በተመለከታችሁት ቪዲዮ ላይ አንዳንድ ቦታ ጋር ኦርቶዶክሳዊነት የባህል አካል የሆነባቸው አካባቢዎች አሉ። በተለይ በሰሜን ኢትዮጵያ አካባቢ ላይ ኦርቶዶክስነት ባህል የሆነበት፣ የባህል መገለጫ የሆነበት። ወደ ደቡብና ወደ ምስራቅ አካባቢ ደግሞ ስትሄድ ደግሞ አንዳንድ ቦታዎች ላይ እስልምና ባህላቸው የሆኑ የባህላቸው መገለጫ የሆኑ አካባቢዎች አሉ። በሰሜን አካባቢ ክርስትናው ወይም ደግሞ የኦርቶዶክስ ክርስትና ሃይማኖት የባህሉ መገለጫ መሆኑን ተቀብለ በደቡብና በምስራቅ ወይ በምዕራብ አካባቢ በሚኖሩ ህዝቦች ደግሞ የራሳቸው ሃይማኖት የባህላቸው መገለጫ መሆኑን አለመቀበል አይቻልም። ሞዓ ተዋህዶ ትልቁ ችግሩ የሚነሳው ከዚህም ጭምር ነው። ለምሳሌ ቅድም በተመለከታችሁት ቪዲዮ ውስጥ የተለያዩ ሙዚየሞች ሲዘጋጁ፣ የባህል ሙዚየሞች ሲከፈቱ የቤተ ክርስቲያኗ የሆኑ ነገሮች አይቀርቡም ይላል። እውነቱን ለመናገር የጠቅላይ ሚኒስትር አብይ አህመድ መንግስት በዚህ ይታማል? እስቲ የጠቅላይ ሚኒስትር አብይ አህመድ መንግስት ከመጣ ጊዜ ጀምሮ የተቋቋሙ ሙዚየሞችን ሂዱና ጎብኙ። የንጉሳዊ ስርዓቱን የሚያሳዩ ሙዚየሞች አብዛኛው ቅርሶቻቸው የቤተ ክርስቲያን ቅርሶች አይደሉም? ከቤተ ክርስቲያን ጋር አይያያዙ፣ ከኦርቶዶክስ ቤተ ክርስቲያን ጋር አይገናኙ። ለዛውም ይባል ከተባለ non ኦርቶዶክስ ክርስቲያን የሆኑ የሃይማኖት ተከታዮች ናቸው ይህንን ወቀሳ ማቅረብ የነበረባቸው። አብዛኞቹ ሙዚየሞች የኢትዮጵያ ታሪክ አብዛኛው ክፍሏ በመንግስትና በሃይማኖት መካከል ልዩነት ስላልነበረ፣ ቤተ ክርስቲያኗ ሲሶ የመንግስትነት ስልጣን ስለነበራት ስለ ንጉሳዊ ስርዓቱ ስታወራ ስለ ቤተ ክርስቲያኗ አለማውራት አትችልም። ንጉሳዊ ስርዓቶቹ ግፍና በደል በህዝቦች ላይ እና በተለያዩ ማንነቶች ላይ በደል ፈጽመዋል ከተባለ፣ ግፍ ፈጽመዋል ከተባለ ቤተ ክርስቲያኗ በዛ ውስጥ ድርሻ አላት። ምክንያቱም በዛን ጊዜ ሲሶ መንግስት ነበረች። ሲሶ መንግስት ማለት ከመሬት ላይ ሲሶ ድርሻ ነበራት። በድርሻዋ ስር የነበሩ መሬቶች ላይ ጭሰኛ አድርጋ ዜጎችን ታሳድር ነበር። ዜጎች ካረሱት ላይ ለባለመሬት እንደሚገብሩት ሁሉ ለቤተ ክርስቲያን የሚገብሩ ነበር። በሰሜን ኢትዮጵያ የነበረው ባህል ቤተ ክርስቲያኗ የባህሉ አካል ነች። በደቡብ፣ በምዕራብ፣ በምስራቅ ደግሞ ያ ነገር የለም። አንዳንዱ የባህሉ አካል አድርጎ የሚቀበለው የራሱ የሆነ indigenous religion አለው። ለምሳሌ በኦሮሞ ሕዝብ ታሪክ ውስጥ ዋቄፈና የሚባለው እምነት የባህል አካል ነው። አሁንም እስከ ባህል አካል ሆኖ ቀጥሏል። እስልምና የባህላቸው አካል አድርጎ የተቀበሉ ማህበረሰቦች አሉ። የየራሳቸውን indigenous ሃይማኖቶች የባህላቸው አካል አድርጎ የቀጠሉም አሉ እስካሁኗ ሰዓት ድረስ። ደጋግሜ እንዳልኩት ነው። ሃይማኖቶቹ ከውጭ መጡ እንጂ አማኞቹ እዚህ የነበሩ ናቸው። እስከ ቅርብ ጊዜ ትዝታችን አይደለም በኢትዮጵያ የሚኖሩ ሙስሊሞች እየተባሉ አይደለም የእስልምና እምነት ተከታዮች refer address የሚደረጉት እስከ ቅርብ ጊዜ ድረስ። አሁንም አንዳንዴ እንደ አፎለምታ እያደረገን የምንለው ነገር ነው። ይሄ የእስልምና እምነት ተከታዮች በሀገራቸው ላይ sense of ownership እንዳይሰማቸው፣ sense of belongingness እንዳይኖራቸው የማድረግ ፕሮጀክት አካል ነው። ይሄ ተገቢ አይደለም። ክርስትናም ሆነ እስልምና ከውጭ የመጡ ሃይማኖቶች ናቸው፣ የጊዜ ቅደም ተከተል ጉዳይ ካልሆነ በስተቀር። ምዕመኑ እዚህ የነበረ ነው። የመጡትን ሃይማኖቶች ተቀብሎ እንደራሱ አቅፎና ደግፎ እዚህ ያደረሰው ያ ማህበረሰብ ከፊሉ እስልምናን የባህሉ አካል አድርጓል፣ ከፊሉ ክርስትናን የባህሉ አካል አድርጓል፣ ከፊሉ ዋቄፈናውን የባህሉ አካል አድርጓል። ይሄንን መቀበል ያስፈልጋል።
እነዚህ ሰዎች ዓላማቸው ቅድም ባወራነው የፖለቲካ ትርክት ነው። የፖለቲካ ትርክት ይዞ አይደለም መምጣታቸው አይደለም ወንጀሉ። እዚህ ጋር ወንጀሉ ሁለት ነው። አንደኛው የፖለቲካ ትርክታቸውን በሃይማኖት ተቋማት አስደግፈው ማምጣታቸው ነው። በሃይማኖት ተቋማት አስደግፈው፣ በሃይማኖት ተቋማት ተከልለው፣ ቅድም እንዳልኩት በወስከባና በካባ እየተሸፈኑ፣ በነጠላ ስር እየተሸፈኑ፣ በጽናጽልና በመቋሚያ እየተሸፈነ፣ በከበሮ እየተሸፈነ ነው የመጣው። ይሄ ስህተት ነው። የጠራ የፖለቲካ አስተሳሰብ ይዞ መምጣት ይቻላል በአደባባይ፣ በህቡዕ መደራጀት ሳያስፈልግ ማለት ነው። ስለዚህ አንደኛው ትልቁ የእነዚህ ሰዎች ስህተታቸው የሚመነሻው ይሄ ነው። ሁለተኛው ስህተታቸው በቤተ ክርስቲያንና በቤተ ክርስቲያን መገልገያ ቁሳቁሶች ተሸፍነው በህቡዕ ተደራጅተው ፖለቲካዊ አስተሳሰባቸውን ይዘው በትጥቅ የታገዘ መሆኑ ነው ደግሞ ሁለተኛው ስህተታቸው። ይህንን አይደለም ያልኩት፣ በረሆዋ ሚዲያ ላይ ቀርበው ቃል በቃል አቶ ፋንታሁን ዋቄ ናቸው ይህንን የተናገሩት። እነዚህን ሰዎች በኮሚቴነት የመሯቸው ሰዎች እነማን ናቸው የሚለውንም ማንሳት እንችላለን። ለምሳሌ ይሄ ቅድም የተመለከታችሁትን መድረክ ያዘጋጀው ኮሚቴ ሰብሳቢ ዶክተር ወንደሰን አሰፋ ይባላሉ። በቅርቡ በተለያዩ የውጭ ሀገራት የነፃነት ሰልፍ የሚል መጽሐፍ በሰልፍ ሲሸጥላቸው የነበሩ ሰው ናቸው። ግለሰቡ በአሁኑ ሰዓት በመንግስት ቁጥጥር ስር ይገኛሉ። እኚህ ሰው የፋኖ strategic አመራር ሆነው የሰሩ ሰው ናቸው። እኚህ ሰው እንግዲህ መጽሐፋቸውን ጽፈው የመጡት የፋኖ ስትራቴጂ ነው። የነፃነት ሰልፍ መጽሐፍ አብዛኛው የፋኖ ስትራቴጂ ነው። እኚህ ሰው የሞዓ ተዋሕዶ ከፍተኛ አመራር ናቸው። መስራች ኮሚቴ ናቸው። የምስረታ ጉባኤውን ሲያካሂድ የጉባኤው አዘጋጅ ኮሚቴ ሰብሳቢ ናቸው። እኚህ ሰው የፋኖ strategic leadership ከፍተኛ አመራርም ናቸው። እኚህ ሰው በዚህ መጽሐፋቸው፣ የነፃነት ሰልፍ በተሰኘ መጽሐፋቸው ላይ የአማራ ሕዝብ የሚያደርገውን ትግል እንቅስቃሴ ለመጀመር መነሻ የሆነኝ አቶ ፋንታሁን ዋቄን አግኝቼ እሱ የአማራ ሕዝብ ስላለበት ጥቃት ካስረዳኝ በኋላ ነው ይላሉ። መነሻዬ የአማራን ትግል የጀመርኩበት ዋናው መነሻዬ ከሳቸው ነው። ከሳቸው እንግዲህ ይሄ ማለት በሞዓ ተዋሕዶ ውስጥ አቶ ፋንታሁን ዋቄ እንደ አያቶላ፣ እንደ አጥማቂ ናቸው። ስለዚህ ዶክተር ወንደሰን አሰፋን አጠመቁ። Then የፋኖን የ strategic plan እንዲቀረጽ ተደረገ። በሙያዬ ምንድን ነኝ ነው የሚሉት እሳቸው። በሕክምና ዶክተር ናቸው። የ health economics የትምህርት ዝግጅታቸው አንደኛው በሕክምና ነው፣ ሁለተኛው በ health economics ነው፣ ሶስተኛው በ strategic leadership አካባቢ ላይ ደግሞ ትምህርት ዝግጅት አለኝ ይላሉ። ስለዚህ ይህንን የትምህርት ዝግጅታቸውን ተጠቅመው በአቶ ፋንታሁን ዋቄ የተሰጣቸውን dictation ወስደው ወይም ደግሞ ቡራኬ ወይም ደግሞ ጥምቀት ከተደረገላቸው በኋላ የፋኖን ስትራቴጂካዊ አወቃቀር የትግል ስትራቴጂውን ቀረጹ። ይህ ስትራቴጂያቸውን በመጽሐፍ ይዘውት መጡ ከተወሰኑ ወራት በፊት። ሞዓ ተዋሕዶ የዛሬ 3 ዓመት ነው በይፋ የተቋቋመው እንጂ የተቋቋመው የዛሬ 3 ዓመት ነው ማለት አይደለም። ቃል በቃል አቶ ፋንታሁን እዚህ ጋር መቼ እንደተቋቋመም ይናገራሉ። በህቡዕ ሲንቀሳቀሱ እንደነበረ ከአቶ አሳምነው ጽጌ ጋር፣ ከአቶ ወንደሰን አሰፋ ጋር ሆነው በህቡዕ ሲንቀሳቀሱ ቆይተው በቀነኒሳ ሆቴል በህቡዕ የሚያደርጉትን እንቅስቃሴ ጨርሰው በይፋ በተቋምነት የመጡበት ጊዜ ነው ያ ጊዜ። ይሄ ከ3 ዓመት በፊት በቀነኒሳ ሆቴል የተካሄደው ወደ ይፋ እንቅስቃሴ የመጡበት እንጂ ከዛ በፊት በህቡዕ ሲንቀሳቀሱ እንደነበረ ይናገራሉ።
ይህም ፖለቲከኝነት ካልነው የፋንታሁን ፖለቲከኝነት ብለን ቅጽል እንስጠው እንጂ በጀነራል ፖለቲከኝነት አልጠራም። ግን የፋንታሁን ፖለቲከኝነት ወይ ኦርቶዶክሳዊ ፖለቲከኝነት እንበለው እንደሱ ነው። ለምንድን ነው የሚያስቸግረው? የኔ አቋም ፖለቲካና ሃይማኖት ይለያያል የሚለው dichotomy ዓለምን እንዳጠፋ ስለማቅና ስህተትም ስለሆነ ይህን ሁሉ ወረራ፣ ባርነት፣ መለያየት፣ የዘር ህግ መጻፍ፣ የዘር ክልል መፍጠር፣ የዘር ቋንቋን ዘር ማድረግ፣ እነዚህ ሁሉ በጣም የወረዱ ትንታኔዎች የመጡት ሃይማኖትና ፖለቲካ ይለያያል የሚለውን የሃይማኖት ተቋምና የፖለቲካ ተቋም ይለያያል ከሚለው ጋር በማደባለቅ አንድን ሰው ለሁለት ከፍሎ አሁን ፖለቲካ ብቻ ተናገር፣ አሁን ብቻ ሃይማኖት ብቻ ተናገር። እኔ ሁለት ልሆን አልችልም። ማሰቢያ ሃይማኖቴ ነው። ይሄን ማስመሰል ስለሚሆን ፖለቲከኛ የምትለዋን ቃል በጣም ነው የማልወዳት። የፋንታውን ፖለቲካ ብንለው ወይንም የኦርቶዶክሳዊ ፖለቲከኝነት ብንለው እኔ ባልበይንም ለራሴ ግን መበየን ስለምችል የፋንታውን ፖለቲከኛ ነኝ፣ የራሴ ፖለቲከኛ ነኝ። ከዚህ በፊት ደንዝዘንና ፈዘን ነፃ አውጪ ነን ብለው ተካፍለው ያጠፉን ሰዎች ቤተ መንግስቱን ይዘው እያረዱን ነው። ከአሁን በኋላ የማንኛውም ፖለቲካ ንቅናቄ ውስጥ ኦርቶዶክስን ፍላጎት እስካሁን የደረሰባትን መከራ ታሳቢ የማያደርግ ትግል ሊኖር አይችልም ኢትዮጵያ ውስጥ። እኛ ሰዎች ነን። እኛ መናፍስት አይደለንም። አካል አለን፣ ፍላጎት አለን። የአማራ ህዝብ 80 ምናምን percent ኡ ኦርቶዶክስ ነው። ከሃይማኖቱ ተነጥሎ ሊያስብ አይችልም። ብዙዎቹ ደግሞ የኢትዮጵያ ማህበረሰቦች በብሔር ፖለቲካ ታፍነው እንደ ሰው እንዳያስቡ በ8 ወር ሚሊዮን ለመሞት አንድን አስተሳሰብ ተከትለው የዘመቱ ሰዎች ሁሉ ያሉበት ነው። እኛ ሞዓን ስናቋቁም ሁለት ክፍለ ሀገር ብቻ ነው በደንብ መስራት ያቃተን ጦርነት ስለነበረ፣ ወለጋና ትግራይ። ትግራይንም ቢሆን ኦርቶዶክሳውያን ኔትወርክ ያለን ቦታ ሁሉ ሰርተናል። ሞዓ ተዋህዶ በመላው ኢትዮጵያ የተዘረጋ ነው። ከኦጋዴን ከጎዴ ጀምሮ ማለት ነው። ኦርቶዶክስ ባለበት ሁሉ ኦርቶዶክስን የሚያጠፉ አካላትን አማራ ብለው ስለተነሱ አማራ ራሱን ለማዳን ልክ ሲነሳ ያ የተነሳው ንቅናቄ መልሶ secular ና ጸረ ኦርቶዶክስ ሆኖ ቤተ መንግስት እንዲገባ አንፈልግም።
ቅድም በተመለከታችሁት መድረክ ላይ ሞዓ ተዋህዶ የሚባል በወታደራዊ ወይም ደግሞ በትጥቅ የተደገፈ ኦርቶዶክሳዊ ፖለቲካን መርህ የተከተለ የፖለቲካ እንቅስቃሴ ለማድረግ በይፋ ሲጀመር ነው የተመለከታችሁት። በዛ መድረክ ላይ የቀረቡ ንግግሮች ናቸው የቅድሞቹ ንግግሮች። ዋናው መሰረታዊው ነገር ግን መስራቾቹ እነማን ናቸው? በህቡዕ እንቅስቃሴ ሲያደርጉ ቆይተው በቀነኒሳ ሆቴል ላይ መጥተው በይፋ ተቋሙን መመስረታቸውን የህቡዕ እንቅስቃሴ ዘመኑ አብቅቶ underground ሲሰሩ የነበረውን ስራ ጨርሰው ወደ ይፋዊ እንቅስቃሴ መጥተው በቀነኒሳ ሆቴል ላይ ተገኝተው ይፋ ያደረጉት እነማን ናቸው የሚለውን መፈተሽ ያስፈልጋል። እነማን ናቸው ከተባለ ሁለት አይነት wing ኦች ነበሩት ከምስረታው ጀምሮ፣ በህቡዕ እንቅስቃሴ ሲያደርግ በነበረበት ጊዜ ጀምሮ። አንደኛው የ strategic plan ኦችን የሚያዘጋጅ፣ የጽሁፍ ስራዎችን የሚያዘጋጅ፣ proposal ኦችን የሚያዘጋጅ፣ የማደራጀት እንቅስቃሴዎችን የሚያዘጋጅ፣ ትርክቶችን build የሚያደርግ ቡድን አለ። ሁለተኛው ደግሞ በ military የሚያደራጅ ቡድን አለ። ይሄ በትርክት በማዘጋጀት፣ የተለያዩ ጽሁፎችን በማዘጋጀት፣ አደረጃጀቶችን በመፍጠር እንቅስቃሴ ሲያደርግ የነበረውን አንደኛውን ቡድን ይመራ የነበረው በዚህ በቀነኒሳ ሆቴል ላይ በነበረው ምስረታ ላይ በመስራች ኮሚቴነት በመድረኩ ላይ የተገኘው ወይም ደግሞ የምስረታ ጉባኤው አዘጋጅ ኮሚቴ ሰብሳቢ የነበረው ዶክተር ወንደሰን አሰፋ የሚባለው ግለሰብ ነው። አብዛኛውን ከትርክት ጋር አያይዞ እከሌ ጠላት ነው፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው የሚሉ ነገሮችን ሲጽፍ የነበረው፣ የትርክት ስራዎችን ሲሰራ የነበረው፣ የተለያዩ ነገሮችን የማሰባሰብ ስራ ሲሰራ የነበረው። ሌላኛው ደግሞ ወታደራዊ ስራን ሲሰራ የነበረ በህቡዕ ደግሞ ይንቀሳቀስ የነበረ ሌላ group አለ። ቅድም በዛ ቪዲዮ ውስጥ የተመለከታችኋቸው አቶ ፋንታሁን ዋቄ የነበሩበት በመስራች ጉባኤው ላይ በሞዓ ተዋህዶ መስራች ኮሚቴ ተብለው የኮሚቴው አባል አንደኛው አቶ ፋንታሁን ዋቄ ናቸው። ሁለተኛው በዛ መድረክ ላይ የምታዩቸው እንደ አቶ ወይም ደግሞ ዶክተር ወንደሰን አሰፋ አሉ። ሌሎችም በዚህ screen ላይ የምትመለከቷቸው የተለያዩ ሰዎችም ተሳትፎበታል። ሌላኛው ደግሞ በህቡዕ ሲያደርጉ የነበረውን እንቅስቃሴ ስላወቀባቸው ቀርበው የሚያደርጉትን እንቅስቃሴ ሲያስረዱት እንዴ ይሄማ የኛ ሀሳብ እኮ ነው፣ ይሄ እኮ የኛ ሀሳብ ነው፣ የኔም ሀሳብ እኮ ነው ይሄ። ስለዚህ በህቡዕ ስታደርጉ የነበረውን እንቅስቃሴ ባለማወቅ ያሰርኩባችሁ ሰዎች ይኸው ፈትቻለሁ፣ ካሁን በኋላ አላየውም አልሰማውም፣ ስለዚህ ቀጥሉበት ተባልን ይላሉ በአፋቸው። ማን ነው ይሄን ያላቸው? ጀነራል አሳምነው ጽጌ። ስለዚህ እነዚህ ሁለት ሰዎች በአቶ ፋንታሁን ዋቄ አጥማቂነት አንደኛው የፋኖ አደረጃጀት የሚደራጅበትን ትርክት ስትራቴጂ በመጽሐፍ ላይ ሲጠመድ፣ አንደኛው ደግሞ ወታደራዊ wing ኡን ያደራጅ ነበር። ያ ወታደራዊ wing እነ አምባቸውን የበላ wing ነው። እነ እዘዝ ዋሴን የበላ wing ነው። እነ መንበሩ ከበደን የበላ wing ነው። ለነሱ ለሚያደርጉት እንቅስቃሴ፣ እነሱ ለሚያደርጉት ትርክት ስጋት የሆኑባቸውን ሰዎች ያስወግድ የነበረው wing ነው። ያ wing ነው ዛሬ በየጫካ ውስጥ እየተሽለኮለከ የአማራ ሕዝብ ነፃ አውጪ ለመሆን የሚሞክረው፣ በየጫካ በየእንትን ውስጥ እየተሽለኮለከ። ለዚህ ነው አቶ ፋንታሁን ወጥተው ፋኖ ማለት ሞዓ ተዋህዶ ነው፣ ሞዓ ተዋህዶ ማለት ፋኖ ነው፣ ከኛ ውጪ የሆነ ሰው ካለ፣ የእኛን ትእዛዝ አልቀበልም ውጡ የሚለን ሰው ካለ ከሰራዊቱ ጋር ይናገራል፣ ይነጋገራል፣ እነሱ ልኩን ያሳዩታል ይላሉ። ስለዚህ ሞዓ ተዋህዶ ለእኔ ሞዓ ተዋህዶ በነ አምባቸው፣ በነ ዶክተር አምባቸው ግድያ፣ በነ አቶ እዘዝ ዋሴ ግድያ፣ በነ አቶ ምግባሩ ከበደ ግድያ፣ በአማራ ክልል አሁን ላለበት መስቅልቅል በዳረገው በዛ ግድያ ተቀዳሚ ተጠያቂ ተቋም ነው። በግልጽ የተቀመጠም ስለሆነ፣ ምክንያቱም ቀጥሉበት፣ እኔም የምፈልገው ነው፣ እኔም የምፈልገው ነው የተባለው፣ ቀጥሉበት የተባለው ምንድን ነው ከተባለ በኦርቶዶክሳዊነት ሽፋን ኢትዮጵያዊነትን ሽፋን እየተደረገ የአንድ ማንነት የበላይነት፣ የአንድ ቡድን የበላይነት፣ ሀገሪቷን ሙሉ ለሙሉ ጠቅልሎ ወደ ንጉሳዊ ስርዓት የመመለስ እንቅስቃሴ ነው። ቤተ ክርስቲያኗ በፖለቲካ አያገባሽም ልትባል አይገባም የሚሉበት ምክንያት ይሄ ነው። መንግስታዊ ሃይማኖት ሊኖር ይገባል የሚሉበት ምክንያት ይሄ ነው። ወደ ንጉሳዊ ስርዓት የመመለስ። ምክንያቱም ካስታወሳችሁ የሆነ ጊዜ ላይ ፕሮግራም የሰራንባቸው የ International ፋኖ Coordinating Committee የሚባለው እነ ፕሮፌሰር ሀብታሙ የሚገኙበት እና ሌሎችም እነ አቶ የሻው ተክሌ የሻው የሚገኙ እነ አቶ ተክሌ የሻው የሚገኙበት፣ ሌሎችም የ International ፋኖ Coordinating Committee አባል የሆኑ ሰዎች ሳይቀሩ እነዚህን ግለሰቦች interview ያደርጓቸው ነበር። ከነዚህ ሰዎች ተልእኮ ይወስዱ ነበር። በመጽሐፋቸው ውስጥስ ምንድን ነው የሚያነሱት? እንግዲህ መጽሐፉ ለገበያ የዋለው ከዛሬ የተወሰኑ ወራት በፊት ነው። በ2025 ማለት በ2017 17። እንግዲህ በዚህ ዓመት ገበያ ላይ የዋለ መጽሐፍ የአማራ ሕዝብ ጠላቶችን ሲደረድር ድምፃዊ ሃጫሉ ሁንዴሳን፣ ድምፃዊ አሊ ቢራን፣ ኡቡንቱ ሚዲያን፣ ኦኤምኤን ሚዲያን በተመለከተ እነዚህ ሁሉ የአማራ ሕዝብ ጠላቶች ናቸው ይላል። አቶ ሃጫሉ ሁንዴሳ በሕይወት በሌለበት በአሁኑ ሰዓት እንዴት በዚህ ሰዓት የተጻፈ መጽሐፍ አቶ ሃጫሉ ሁንዴሳን ወይም ደግሞ ድምፃዊ ሃጫሉ ሁንዴሳን እንዴት በጠላትነት ሊፈርጅ ይቻላል? ስለዚህ መጽሐፉ የተጻፈው ድምፃዊ ሃጫሉ ሁንዴሳ ከመገደሉ በፊት ነው። ስለዚህ ሃጫሉ ሁንዴሳን ከመገደሉ በፊት በአማራ ጠላትነት በመጽሐፍ ላይ ሰፍሮ ሞዓ ተዋህዶ እንቅስቃሴ ያደርግ ነበር ማለት ነው። በህቡዕ ይንቀሳቀስ ነበር። ስለዚህ ይሄ በህቡዕ ሲደረግ የነበረው እንቅስቃሴ ተወዳጁን ድምፃዊ ሃጫሉ ሁንዴሳ ላለመግደሉ ምን ማረጋገጫ አለ? ምክንያቱም በመጽሐፋቸው ላይ በግልጽ አስቀምጦታል። በጠላትነት ፈርጀውታል። በጠላትነት የፈረጁት ግለሰብ በህመም አይደለም የሞተው። እንደ ድምፃዊ አሊ ቢራ በህመም አይደለም የሞተው፣ በሰዎች እጅ ነው የተገደለው። ስለዚህ primary suspect አይሆኑም ወይ እነዚህ? በፖለቲካ ተቋማት ደረጃ ከታየ የተለያዩ በግለሰብ ደረጃ ብዙ ሰዎች ተጠቅሰዋል። በፖለቲካ ተቋማት እነ ኦነግን፣ እነ ኦፌኮን እና ሌሎችንም ይጠቅሳል በመጽሐፉ ላይ በጠላትነት። ግለሰቦችን ይጠቅሳል በጠላትነት።
እያንዳንዱ እዛ ላይ የሚደረጉ ንግግሮች ቅድም የተመለከታችሁት ቪዲዮ ላይ ካያችሁ አቶ ጀዋር መሐመድ ሲከበብ ለምንድን ነው ኦርቶዶክሶች ላይ የተዘመተው? የእሱ ከበባ ከኦርቶዶክሶች ጋር ምን ያገናኘዋል? ዋናው ዓላማው እንደ ምክንያት ነው፣ እሱን እየተጠቀሙ ኦርቶዶክስን የመጨፍጨፋ ተልእኮ ነው የሚል ንግግር ነው የሰማችሁት። ዋናው መሰረታዊ ነገር እነዚህ ሰዎች በንግግራቸው ሲያነሱ የነበረው አንደኛው ነገር ፖለቲካና ሃይማኖትን በተመለከተ secularism ን በፍጹም አንቀበልም፣ እኛ ደግፈን፣ እኛ አስታጥቀን፣ እኛ አሰልጥነን፣ እኛ ባርከን የምናዋጋው ፋኖ ተመልሶ secularism ን introduce እንዲያደርግ አንፈቅድለትም። ቃል በቃል ነው ይህን የሚናገሩት። Secularism ማለት ጸረ ኦርቶዶክስ ማለት ነው ይላሉ። Secularism ጸረ ኦርቶዶክስ የሚሆነው በንጉሳዊ ስርዓት አስተሳሰብ ከሆነ ነው። ምክንያቱም በንጉሳዊ ስርዓቱ ጊዜ ቤተ ክርስቲያኗ የመንግስት አካል ነች። መንግስታዊ ሃይማኖት ነበረ። ቤተ ክርስቲያኗ ግብር ትሰበስባለች። ቤተ ክርስቲያኗ ሲሶ መንግስት ነች። ሲሶ መሬት ታስተዳድራለች። በመሬቷ ላይ ጭሰኞችንም ታሳድራለች። ስለዚህ secularism መጥቶ ቤተ ክርስቲያኗን ከቤተ መንግስት አስወጣ የሚል ትርክት ከሆነ የመጣው እሱ የንጉሳዊ ስርዓት ትርክት ነው። Impose ማድረግ የምትፈልጉት እሱን ነው ማለት ነው። ንጉሳዊ ስርዓቱ ደግሞ ሃይማኖት ያለው ንጉሳዊ ስርዓት ነው። ትናንትና በአዲስ ፓራዳይም ሚዲያ ላይም ሀሳቤን ገልጫለሁ በዚህ ጉዳይ ላይ። እንደ አይሁዶች የአይሁድ state እንደምትባለው እስራኤል፣ የሙስሊም state እንደሚባሉት Islamic Republic of Iran or Islamic Republic of Egypt ምናምን እንደሚባሉት the Christian Republic of Ethiopia ን ማዋለድ ነው የሚፈልጉት። Orthodox Christian የፖለቲካ መሪያቸውን ሁሉ እኮ ይናገራሉ። ኦርቶዶክሳዊ ፖለቲካ ነው የምንከተለው፣ ኦርቶዶክሳዊ ፖለቲከኝነትን ነው የምንከተለው እኮ ነው የሚሉት። ቅድም በተመለከታችሁት ቪዲዮ ላይ።
በአማራ ትግል ንቅናቄ ደግሞ ሚዲያና አሁን ፈጠርናቸው የሚሉ ሰዎች ከመኖራቸው በፊት ጀነራል አሳምነውም በሕይወት እያለ በህቡዕ ብዙ ስራ የአማራን ጥቃት ማንም ሳያወራ መጽሐፍ ላይ መጻፍ የቻልን ሰዎች ስለሆነ ሰዎች አሁን ሊነግሩን ሲፈልጉ ዝም ስንል ጊዜ አይ ቆዩ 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 አለን፣ ግን ላለመረበሽ ዝም ብለናል፣ እዛው አጠገባችሁ ነን ለማለት ነው የምናገረው። እና ምናልባት ዛሬ ሰፋ አርጌ እዛ ትግል ውስጥ ያለኝን አቅም የተወሰነውን ገልጣለሁ። ሌላው ሰው ስለሚጎዳ አልናገረውም። የሚያስፈልገውን ያህል ግን እናገራለሁ እና ፋንታሁን ብዙ ነው። ስለዚህ ዝም ብሎ ሃይማኖት ወይንም ፖለቲካ ወይንም አሁን ሰዎች እንደሚወክሉት ደምና አጥንት እንደሚለኩ ሰዎች አይደለሁም። ከዛ በኋላ ከነቃም በኋላ ነው እኛ የተሰበሰብነው። ስለዚህ ሞአ ራሱን የገለጠው እቺ መጽሐፍ በሚመርቅ ቀን ያየሻቸው ወንድሞቻችን የዘር ማጥፋት ዝግጅት በኢትዮጵያ ይሄን ቀነኒሳ ሆቴል ነው የመረቅነው። ያን ቀን ነው ይፋ ያደረግነው እንጂ ከዛ በፊት ሲሰራ የነበረ ነው። በ2013 የካቲት 2 ቀን ይመስለኛል። ያን ጊዜ ያደረግነው ዝርዝሩን ማውራት አይጠቅምም፣ ለአንዳንድ ሰዎች ይጎዳል። ከመርሃ ቤቴ ጀምሮ እስከ ጎንደር ያለውን ኦርቶዶክሳውያን በሽፍትነት ያሉት፣ በጀግንነት ያሉት፣ ጡረታ የወጡት፣ ልዩ ኃይልም ሰራዊቱም ውስጥ ያሉትን ሰዎች ይህ ነገር አደጋ እየመጣ ነው፣ አደጋ እየመጣ ነው፣ ቤተክርስቲያንም ትጠፋለች፣ ህዝብም ይተላለቃል። ስለዚህ ከሰቆጣ ጀምሮ እስከ ትግራይ ደግሞ አንድ side ከዚህ እንደዚህ እየተደረገ ሰዎች awareness እንዲኖራቸው የኢትዮጵያ ቤተክርስቲያንና ኢትዮጵያዊነት እንዴት ውድቀት ላይ ደረሰ የሚል history ተሰርቶ ያን ወደ 26 documentary እና ከ40 በላይ ትምህርቶች ተዘጋጅተው በሚስጥር ይሰጡ ነበረ። ከዛ በኋላ ይሄ ትምህርት እየተሰጠ ሰዎች እንዲደራጁ ተደርጎ ጀነራል አሳምነው ነፍሱን ይማረውና የእኛን ሚስጥራዊ እንቅስቃሴ በደህንነቱ ከደረሰበት በኋላ የተወሰኑ ልጆቻችንን ያዛቸው ማለት ነው። ከያዛቸው በኋላ ስናስረዳው አሀ ይሄማ የኔ ሀሳብ አይደለም፣ አላየንም አልሰማንም አሉ፣ ቀጥሉ አለ ማለት ነው። ይሄ ምስጢር ነው እስካሁን ያልተነገረ፣ ብዙ ሰው እንዲገባው ብዬ ነው። ይሄ አገባችሁ ምናምን ምን አገባችኋል የሚሉ ሰዎች ሳይኖሩ ነው የገባ ነው። ማን ይመስላችኋል? ዛሬ እወቁት። ገባችሁ ገባችሁ የምትሉ ሰዎች እናንተ ውጡ ነው የምላቸው። ውጡ፣ ከአማራ ትግል ውጡ ነው የምላቸው።
አጥበው ጎጥ አድርገው የሚመጡትን ውጡ እንጂ እኔን ገባችሁ ማለት አይችሉም። ይሄን እንችላለን ካሉ ሰራዊቱ ጋር ሂዱና አፍ አውጥተው ይናገሩ፣ ዋጋቸውን ያገኛሉ።
ከዛ በኋላ እነዚህ ሰዎች እንግዲህ ምስረታ አድርገው ሲመሰርቱ በአቶ ፋንታሁን ዋቄ አጥማቂነት የፕሮፓጋንዳና የትርክት ዘርፉን ዶክተር ወንደሰን እንዲመራ፣ የ military wing ኡን በህቡዕ ጀነራል አሳምነው እንዲመራ እንቅስቃሴ ሲደረግ ቆይቶ ቀነኒሳ ሆቴል ላይ ይፋ ተደረገ ማለት ነው። ከዛ በኋላ የተለያዩ ሚዲያዎች መድረኮችን እያዘጋጁ እነዚህ ሰዎች ዓላማቸውን እንዲያስረዱ እድል ሲፈጥሩ ነበር። አንደኛው ሚዲያ ለምሳሌ ማህበረ ቅዱሳን ነው። ማህበረ ቅዱሳን ላይ ቀርበው ስለ ውክልናቸው ያወራል። ማን ይወከላችሁ የሚል ጋዜጠኛዋ ትጠይቃቸዋለች። ማን ይወከላችሁ የሚለውን ጥያቄ ሲጠየቁ በአጭሩ የሚመልሱት እኛ የቅዱስ ሲኖዶሱን ሐሳብ ለማስፈጸም ነው የምንንቀሳቀሰው ይላሉ። የቅዱስ ሲኖዶሱን ሐሳብ ለማስፈጸም ነው የምንንቀሳቀሰው። ስለዚህ ሐሳባችን እኛ የምናራምደው አቋም የቅዱስ ሲኖዶሱ አቋም ነው። ይሄ የተነገረው በማህበረ ቅዱሳን ሚዲያ ላይ ነው። ሌሎች ሚዲያዎችም ሽፋን እየሰጡ ሐሳባቸውን እንዲገልጹ ሲያደርጉ ነበር። እንግዲህ የሃይማኖት ተቋም መስሎ በይፋ ሲቋቋም በህቡዕ ይንቀሳቀሱ እንደነበረ፣ በህቡዕ እንቅስቃሴ እያደረጉ እንደነበረ ተረስቶ አይደለም፣ ሳይታወቅ ቀርቶ አይደለም። ግን በህቡዕ መሰራት ያለበት ነገር ሁሉ ካለቀ በኋላ፣ ሰራዊቱ ከሰለጠነ በኋላ፣ የትርክት፣ የታሪክ፣ የምናምን የምናምን የተለያዩ ድርሳናትን የማሰባሰብ ስራ ከተጠናቀቀ በኋላ፣ ትርክቶች በመጽሐፍ ላይ ካረፉ በኋላ፣ ጠላቶች ተፈርጀው ጠላት የማስወገድ እንቅስቃሴ ከተካሄደ በኋላ በይፋ መጥተው ሞዓ ተዋህዶ የሚባል ተቋም መስርተናል ሲሉ ያንን የመሰረቱትን ተቋም የሚያስረዱበት platform የቤተ ክርስቲያኗ ተቋማት፣ የቤተ ክርስቲያኗ የሚዲያ ክንፎች ፈቅደውላቸው ማህበረ ቅዱሳን ሲያቀርባቸው ነበር። ተዋሕዶ ሚዲያ ሴንተር ሲያቀርባቸው ነበር። የተለያዩ ሚዲያዎች ግን በቤተ ክርስቲያን የተሸፈነ እንቅስቃሴ ነበር። በሃይማኖት የተሸፈነ እንቅስቃሴ ነበር። የቅዱስ ሲኖዶስ አባላት የሆኑ እነዚህን የሚያግዙ እንቅስቃሴ ነበር። በኋላ ዓላማቸው አሁን ለምን በዚህ ሰዓት ላይ መጥተው ይፋ ለማድረግ ፈቀዱ፣ ለምን አሁን ወጥተው መናገር ፈለጉ ለሚለው አንደኛው እነሱን ይደግፉ የነበሩ የቅዱስ ሲኖዶስ አባል የሆኑ ሰዎች ከቦታቸው ላይ ዞር ስለተደረጉ እነሱን በ military ያግዙ የነበሩ ሰዎች በ miscalculation በወሰዱት ግብታዊ እርምጃ ሕይወታቸው ስላለፈ የፕሮፓጋንዳና የትርክት ስራን ይሰራልናል ያሉት ሰው ከፊል ስራውን ካጠናቀቀ በኋላም ቢሆን ወደ እስር ቤት ስለገባ እነዚህ እንደ ምክንያቶች መጠቀስ ይችላሉ። አሁን ጉዳዩን ለማንሳታቸው ማለት ነው። ግን ዋናው ይህ ኦርቶዶክሳዊ ንቅናቄ የቅዱስ ሲኖዶሱ ሐሳብ ውጤት ነው፣ ሐሳባቸውን ለማስፈጸም ሐሳባቸውን ለመደገፍ የተቋቋመ ነው ይላሉ በማህበረ ቅዱሳን ላይ።
ኦርቶዶክሳውያን እነዚህ ጥያቄዎች አሉባቸው የሚለውን ነገር እንዴት ነው የሰበሰባችሁት? ማን የወከላችሁት ባሉ እኛ ኦርቶዶክሳውያን ውክልና አለን የምትሉት እንዴት ነው?
መልካም። በመጀመሪያ ይሄ የኦርቶዶክሳዊ ንቅናቄ ነው። ከማህበራት እንዳንዱም አይደለም። የኦርቶዶክሳዊ ሀሳቦችን እየተገፋን ያለው ሀሳቦችን ለሚመለከተው አካል ጥያቄዎችን ማቅረብ ኦርቶዶክሱ ራሱን ነቅቶ እንዲያይ ጥያቄዎቹ እስኪመለሱ ድረስ የሚሄድ ሀሳብ ነው ማለት ነው። ለዚህ ውክልና አይጠይቅም። ኦርቶዶክስ መሆን በቂ ነው። ይሄ ውክልና አያስፈልግም ማለት ግን የቤተክርስቲያኗ ድምፅ ነው። አባቶቻችን ቅዱስ ሲኖዶስ ለተከታታይ 4 ዓመታት ሲጠይቅ ነው የቆየው። ይሄንን ቤተክርስቲያን ልትገፋ አይገባም ብሎ ሲጠይቅ ነው የቆየው። የቅዱስ ሲኖዶስን ሀሳብ የማገዝ ሀሳብ ነው ይሄ። ቅዱስ ሲኖዶስ የተናገረው እንደ ልጅነት የመውሰድ ነው።
እንግዲህ እንደተመለከታችሁት ነው። የውክልና ጉዳይ ሲጠየቁ አንደኛው ኦርቶዶክሳዊ ንቅናቄ ነው። ስለዚህ ኦርቶዶክስ ስለሆነ ይህንን ንቅናቄ ማስተባበር መብት አለን። ሁለተኛው ደግሞ ውክልናው ሀሳቡ በራሱ የቅዱስ ሲኖዶስ ሀሳብ ነው፣ ቅዱስ ሲኖዶስን የመደገፍ ንቅናቄ ነው የሚሉበት አንደኛው ምክንያት ይሄ ነው። ለምንድን ነው ቅዱስ ሲኖዶስን መደገፍ እስከምን ድረስ ነው? በቅዱስ ሲኖዶሱ እንደገፋለን የሚሉት እስከምን ድረስ ነው ከተባለ ለታጣቂው ስንቅም ትጥቅም ቤተ ክርስቲያን አውደ ምሕረት ላይ ቆሞ የሚሰበሰብበት፣ የቤተ ክርስቲያን የሃይማኖት አባቶች ቄስና መነኩሴዎች ከታጣቂ ኃይሎች ጎን እየሄዱ ቡራኬ የሚሰጡበት፣ ሰው መባረክ ብቻ አይደለም፣ ወታደር መባረክ ብቻ አይደለም፣ ጦር መሳሪያ ጭምር የሚባርኩበት እንቅስቃሴዎች ያደርጋሉ። ይሄ የቤተ ክርስቲያኗን በሽፋን የመጠቀም፣ የቤተ ክርስቲያኗን አውደ ምሕረት የመጠቀም፣ የቤተ ክርስቲያኗን መጋዘኖች የመጠቀም፣ ቤተ ክርስቲያንን even ቤተ ክርስቲያኑ ሙሉ ለሙሉ የመጠቀም፣ እንደ ምሽግ የመጠቀም፣ እንደ ማሰልጠኛ ካምፕ የመጠቀም እንቅስቃሴ የመጣው ራሱን በቤተ ክርስቲያን ውስጥ ስለሸሸገ ነው። ይሄው ራሱን በቤተ ክርስቲያን ውስጥ ሸሽጎ እኩይና በህቡዕ የተደራጀ እንቅስቃሴውን ሲያደርግ የነበረ ኃይል ቤተ ክርስቲያኗ ለአደጋ አጋልጧት አንዳንድ ቦታ ላይ ቤተ ክርስቲያኗ ላይ ጉዳት ሲደርስ ደግሞ ይጮሃል። አንደኛው ይሄ ነው። ሌላኛው ሞዓ ተዋህዶ ምንድን ነው የሚል ጥያቄ ከጋዜጠኛ መዓዛ መሐመድ ይነሳላቸዋል። እኚህ ሰው ሞዓ ተዋህዶ ማለት በኦሮምኛ ሞዓ ማለት ሞዓ ሞቹ ማሸነፍ ማለት ነው ይላሉ። በግዕዝም ትርጉሙ እንደዛው ነው። ስለዚህ ተዋህዶ አሸናፊ ናት ማለት ነው። በብሔር ስር የተደበቁ ሃይማኖተኞች ኢላማ ስለሚያደርጉን ነው ይህን እንቅስቃሴ የጀመርነው።
ሞዓ ማለት በኦሮምኛ ሞዓ፣ ሞአቱ፣ ሞኦቶተ ይባላል። ሞዓ በግዕዝ ደግሞ ሞዓ አሸናፊ ማለት ነው። ሞዓ ተዋህዶ ማለት ክርስቶስ የመሰረታት ቤተክርስቲያን አሸናፊ ናት ማለት ነው። ለምንድን ነው ይሄ ስም
ማለት ነው? ሞዓ አሸናፊ
አሸናፊ ማለት ነው። ሞዓ አንዳንድ ሰው ሞዓ አንበሳ ይልና የዘውድ ስርዓቱን በቃ የኛ ሀገር የግልብ ጩኸት በጣም ስላስቸገረ መምህራኑ ተጥለው ሰው ሁሉ በዲግሪ ስለሚያስብና በሰማው ስለሚያስብ ነው የተቸገር ነው። ሊቃውንቱ እዛው ቁጭ ብለው የሆነ ወጠጤ ተነስቶ የፈለገውን ያወራል እና በሱ ነው የተቸገር ነው። አይጠይቁም። እንዳንቺ አሁን ቢጠይቁ ጥሩ ነበረ። ሞዓ አሸናፊ ነው። ተዋህዶ ሰውና አምላክ ተዋህደው ሞትን አሸነፈ እግዚአብሔር እና ተዋህዶ አሸናፊ ናት ማለት ነው። ለምን ይሄን ስም ወስደን ንቅናቄ ነው ይሄ ግብረ ኃይል ነው፣ ፓርቲ አይደለም፣ ድርጅት አይደለም፣ ማህበር አይደለም፣ ንቅናቄ ነው። ምን ማለት ነው? ጽህፈት ቤት ኃላፊ፣ ሊቀመንበር ያለው ነገር አይደለም። አስተሳሰብን ይሄን አስተሳሰብ የሚቀበሉ ሰዎች ባሉበት በራሳቸው መስሪያ ቤት፣ በራሳቸው ጦር ሜዳ ሊሆን ይችላል፣ ንግድ ውስጥ ሊሆን ይችላል። ለ50ና 60 ዓመት በመሰደድ በመሰደብ የረሃብ የችጋር የኋላ ቀርነት ምክንያት ናት ኦርቶዶክስ እያሉ እነዚህ ከውጭ አንዴ ኮሚኒዝምን አንዴ ሊበራሊዝምን እየተዋሱ መጥተው የሚደፉብን ልሂቃን ለሀገራችን አዲስ ነገር መስራት ሲያቅታቸው ነባሩን መስደብ እውቀት ስለሚመስላቸው እና ኦርቶዶክስ ስለምትጠቃ ከጎዴ እስከ ምን ድረስ በመግደል፣ አንዱ በመግደል፣ ሁለተኛው ትምህርቷን ከወጣት ውስጥ በማጥፋት እና ሰዎችን የነፃ አውጪ ባሪያ ማድረግ በአይምሮ፣ ለምሳሌ ህወሓትና ኦነግ እንደሚያደርጉት የነፍጠኛ ሃይማኖት ነው ብለው ይነሳሉ። ትግራይ ሆነሽ የነፍጠኛ ነው ማለት ስለማትቺ systematically ግን secularize ታደርጊዋለሽ ልጆችን። ያ ሌላ አይነት ጥቃት ነው። ኦሮሚያ፣ ቤኒሻንጉል፣ ሶማሌ ምናምን ጋር ስትሄጂ ደግሞ በዚህ በኦነግ እና በህወሓት ትብብር ልክ ጎዴ አማራ እንደተጨፈጨፈው ማለት ነው። አማራ የኦርቶዶክስ ኮድ ሆኖ ስለሚሰራ እነ ጀነራል ኳርተር እዛ ያለውን የትግራይ ኦርቶዶክስ እንዳይገደልባቸው ኮድ ሰጥተው ከአብዲሌ ጋር አማራን ነው የጨፈጨፉት ቄሶቹን እና ምዕመናኑን። አየሽ፣ ይሄን ስታይ ሞዓ ተዋህዶ ማለት በተዋህዶ አስተሳሰብ ኢላማ የተደረገውን የሰው ልጅ የማዳን መንገድ አሸናፊ ነው። በሰብአዊነት በእውነት ላይ የተመሰረተ መንገድ አሸናፊ ነው። ኦርቶዶክሳውያንን በግድ በጎሳ ስር ቋጥሮ ከፋፍሎ ኃይል እንዳይሆኑ ተካፍሎ ማፋጀት፣ military ው 85% ኦርቶዶክስ እያለ ኦርቶዶክስን እንዲገል የሚላክ ከሆነ brainwashed ነው። ስለዚህ ትግራይን፣ ኦሮሞን፣ አማራን፣ አፋርን፣ ሱማሌን በሰብአዊነቱ እንዲገናኝ፣ የተጠመቀው ደግሞ በጥምቀቱ እንዲገናኝ፣ በሰብአዊነት ጠቅላይነት ግን ማሸነፍ ይችላሉ ማለት ነው። ይሄ ንቅናቄ ነው። ሰው ሁሉ እንዲሄድበት ጎዳና ነው። ይሄንን ነው እንግዲህ ሰዎች በተአምር ስሙን ቀይረው ጣልቃ ገባልን የሚሉትና እንመጣበታለን።
ስለዚህ ሞዓ ተዋህዶ የኦርቶዶክስ አሸናፊነት በሚል ትርጓሜ ማናቸውም ሰዎች ሊሳተፉበት የሚችሉ በአስተሳሰብ ብቻ ያለ ንቅናቄ ነው ብለን ነው የምንበይነው።
በተለየ ሁኔታ ደግሞ ኦርቶዶክስ ለ50 ዓመት ኢላማ ስለሆነ በስርዓትና በፖለቲካ ደረጃ ስለተደረገ፣ በብሔረሰቦች ንቅናቄ ስርም የተደበቁ
የሚመራው አቶ ፋንታሁን?
አንዴ አንዴ፣ በብሔረሰብ ስር የተደበቁ ጽንፈኛ እምነቶችም ኢላማ ስለሚያደርጉት ነው።
በብሔር ስር የተሸፈኑ ሃይማኖተኞች፣ አንዳንዴ ሌሎችን ስትወቅስ የሌላውን ጉድፍ ለማየት በአንተ ዓይን ውስጥ ያለውን ጉድፍ መጀመሪያ እየው እንደሚባለው፣ አንተ በብሔር ስር የተሸፈንክ፣ አንተ በብሔር ስር የተደበቅክ ሃይማኖተኛም አይደለህም ወይ? ሲላችሁ ቤተ ክርስቲያኗ መደበቂያ ታደርጋላችሁ፣ ሲላችሁ የአማራ ሕዝብ መደበቂያ ታደርጋላችሁ። ግን ንቅናቄው ያስፈለገበት ንቅናቄው ተዋሕዶ ሁልጊዜም አሸናፊ ናት ለሚል ነው ትርጓሜው። ይሄ ንቅናቄ ያስፈለገበት ምክንያት ደግሞ በብሔር ስር የተደበቁ ሃይማኖተኞች ኢላማ ስላደረጉን ነው። በብሔር ስር የተደበቁ ሃይማኖተኞች ኢላማ ስላደረጉን ከነሱ ራሳችንን ለመከላከል ቤተ ክርስቲያኗን እንደተገን የአማራ ሕዝብ እንደተገን ተጠቅመናል የሚል ትርክት ነው የመጣው። እነዚህ ሰዎች የአማራነትንና ኦርቶዶክሳዊነትን አቀላቅለው ነው የሚመጡት። ምን ይላሉ አቶ ፋንታሁን በዚሁ ከሮሃ ሚዲያ ላይ በነበራቸው ቃለመጠይቅ? የአማራ እልቂት ስንል የኦርቶዶክስ እልቂት ማለት ነው፣ የኦርቶዶክስ እልቂት ስንል ደግሞ የአማራ እልቂት ማለት ነው ይላሉ። ስለዚህ ኦርቶዶክስ ማለት አማራ ነው፣ አማራ ማለት ኦርቶዶክስ ነው ማለት ነው፣ በሳቸው አረዳድ ማለት ነው። እዚህ ጋር ነው እንግዲህ አሁን ለምሳሌ በኦርቶዶክስ ቤተክርስቲያንና በአማራነት መካከል ያለው ግንኙነት ምንድን ነው የሚለውን በተመለከተ እሳቸው refer ያደረጓቸው በአማራና በኦርቶዶክስ መካከል ወይም ደግሞ አማራነት ማለት ምን ማለት እንደሆነ የተረዳነው ከንብረ እድ ኤርሚያስ ከበደ መጽሐፍ ነው ይላሉ። ስለዚህ ንብረ እድ ኤርሚያስ ከበደ በመጽሐፋቸው ምንድን ነው የሚያነሱት? ምንድን ነው አማራነት ምንድን ነው የሚሉት የሚለውን እናንሳ። ንብረ እድ ኤርሚያስ ከበደ እንግዲህ በመጽሐፋቸው ኢትዮጵያ የዓለሙ መፋረጃ በሚለው መጽሐፋቸው ላይ አንድ ክፍል አለ። ይህ ክፍል ምንድን ነው? ኢትዮጵያ፣ ኢትዮጵያዊው እና ኢትዮጵያዊነት በሚለው ምዕራፍ ስር ኢትዮጵያ የሚለው ስያሜ ከየት ተገኘ የሚል ነገር ያስቀምጣሉ። ኢትዮጵያዊነት ከሚለው ቃል ጋር የጥሬ የዘርና የሚስጥር የዘይቤና የትርጉም ተዛምዶ ያላቸው በዓለም ሕዝቦችና ቋንቋዎች ዘንድ የታወቁ አንዳንድ ይፋ ቃላት አሉ ይላሉ። ከነዚህ መካከል የሚከተሉት ተጠቅሷል። ኢትዮጵያ ለማለት ጦቢያ የሚለው ትውፊታዊ፣ መጽሐፋዊ፣ ሕዝባዊ ቃል ጥንታዊ የዓለም ፈላስፎችና ደራሲያን የኢትዮጵያን ምድራዊት ገነትነት፣ የኢትዮጵያውያንን የኢትዮጵያውያትን መልአካዊ አኗኗር በመንፈስ በማየትና በዜና በመስማት የኢትዮጵያ ማንነትና የኢትዮጵያዊነት ምንነትን በየጽሑፋቸው ለመግለጽ ይጠቀሙበት የነበረውን ይህን የመሰለውን ሕይወት በምድር ላይ ለመፍጠር ለማግኘት ይቻላል በሚል እምነት የሰው ልጅ ዛሬም እየተጠቀመበት የቀጠለው ዩቶፒያ የሚለው የቅርስ ቃል ይላል። ሌላኛው ጥንት በዛሬይቱ የኢትዮጵያ ምድር ክልል ውስጥ ይኖር የነበረ አሳ በላተኛ ሕዝብ ተለይቶ ይጠራበት የነበረው ኢትዮፓጊ የሚለው የስያሜ ቃል፣ ዕብራውያን በዕብራይስጥ ቋንቋቸው ኢትዮጵያ ወይም ኢትዮጵያዊ ለማለት ይጠቀሙበት የነበረው ኩሽ የሚለው የተዋጽኦ ቃል፣ አረቦች ኢትዮጵያ ወይም ኢትዮጵያዊ ለማለት ይጠቀሙበት ካበሽ ወይም ደግሞ አበሻ የሚለውን የአረብኛ መጠሪያ ቃል፣ እንግሊዞች ይህን የአረብኛ ቃል ቆልምመው ወይም አቢስ የተባለው የነገድ አባት ዝርያ ናቸው ለማለት የተጠቀሙበት አቢሲኒያ የሚለው ቃል፣ በመጨረሻም ይላሉ፣ በመጨረሻም ኢትዮጵያውያንና ኢትዮጵያውያት በቅዱስ ኪዳን ሃይማኖታቸው መሰረት በሰመረው የህብረተሰባዊ ህልውናቸው የሚታወቁበትና የሚጠሩበት አምሃራ የሚለው የውህደት ስም ነው ይላሉ። ስለዚህ እንግዲህ እነዚህ ሁሉ ከላይ የተዘረዘሩት ኢትዮጵያዊነት ማለት ናቸው ይላሉ። Define ያደርጉታል። አማራ የሚለው ቃል መልእክትና ትርጉም ባለው ምክንያት በኢትዮጵያ ምድር ለሚኖረው ለአብዛኛው የሀገሪቱ ነባር ሕዝብ የተሰጠ ትውፊታዊ ስያሜ ነው። ቃሉ ከግዕዝ ተገኝቷል። በግዕዝ አም ማለት ሕዝብ ማለት ነው። ሀራ ማለት ደግሞ ነፃ ማለት ነው። ስለዚህ አምሃራ የሚለው ቃል የቃል ትርጉም ነፃ ሕዝብ ማለት ነው ይላሉ። ይህንን ትርጓሜ አቶ ፋንታሁን ዋቄ ቃል በቃል ያመጡታል። አማራ ማለት ምንድን ነው ለሚለው የጋዜጠኛዋ ጥያቄ አማራ ማለት ነፃ ህዝብ ማለት ነው። ሌሎቹ ሲባሉ ሌሎቹ የሌሎች የአስተሳሰብ ባሮች ናቸው ይላሉ። የሌሎች የአስተሳሰብ ባሪያዎች ናቸው። ይሄ ለሁለተኛ ጊዜ ስንሰማው ነው። ከዚህ በፊት አቶ አንዳርጋቸው ጽጌ በአንድ ጽሁፋቸው ላይ በኢትዮጵያ ውስጥ ብቸኛው ብሔር አማራ ነው ይላሉ። ሌሎቹ ለአቅመ ብሔር አልደረሱም። እነዚህ ከአማራ ብሔር በታች የሆኑ አብዛኞቹ የልሂቃኖቻቸው የአስተሳሰብ ኩሊ ናቸው ይላሉ። በአቶ አንዳርጋቸው ጽጌና በአቶ ፋንታሁን ዋቄ definition መሰረት አማራነት አንደኛው አማራነት ለአቅመ ብሔር የደረሰ ብቸኛ ኢትዮጵያዊ ብሔር አማራ ነው ይላል አቶ አንዳርጋቸው ጽጌ። አቶ ፋንታሁን ዋቄ ደግሞ አማራነት ማለት ነፃ ህዝብ ነው፣ ሌላው የተቀረው የሌሎች የአስተሳሰብ ባሪያ ነው ይላሉ። አቶ ፋንታሁን ከዚህ ያረዝሙና ማንኛውም ጤነኛ የሆነ ሰው ሁሉ አማራ ነው ይላሉ። አቶ አንዳርጋቸው ጽጌ ደግሞ ከዚህ በፊት በሰራነው ፕሮግራም ላይ ምን ይላሉ? የአማራ ብሔርተኝነት ጤነኛ ብሔርተኝነት ነው ይላሉ። ምክንያቱም እሳቸው አቶ ፋንታሁን እንዳሉት አማራ ማንኛውም ጤነኛ ሰው አማራ ነው። ስለዚህ ጤነኛ የሆነ ሰው የሚከተለው ብሔርተኝነት የአማራ ብሔርተኝነት ነው የሚል ነው። አቶ ፋንታሁን ዋቄን ወደዚህ ምንገፋቸው ከተባለ እሳቸውን በቃለ መጠይቅ ውስጥ ያነሱት ለምሳሌ በማንነቴ ኦሮሞ ነኝ የሚል የሚመስል ንግግር ይናገራሉ። ምንድነው የሚሉት? ፕሮፌሰር አሰፋ ጃለታ ኦሮሞን characterize ሲያደርግ የአሰፋ ጃለታ characterization እኔን fit ስለማያደርገኝ ከኦሮሞ ተገፍፌ አማራነትን ነው claim ያደረግኩት። ምክንያቱም እኔ ጤነኛ ሰው ስለሆንኩ የፕሮፌሰር አሰፋ ጃለታ የኦሮሞ characterization እኔን ስላልተመቸኝ አሁን አማራን እኔ በምፈልገው እኔን በሚያካትት ደረጃ characterize አድርጌው አማራነት ማለት ደማዊ ማንነት አይደለም ብዬ ራሴን አስገባለሁ። ከዛ ደግሞ አማራነት ማለት የጤነኛ ሕዝብ መገለጫ ነው እላለሁ። የነፃ ሕዝብ መገለጫ ነው እላለሁ። የሰዋዊ ባህሪ ያለው ሰብአዊ ባህሪ ያለው ሕዝብ መገለጫ ነው እላለሁ። ሌሎች ከዚህ ውጪ ናቸው ማለት ነው ቃል በቃል። ይሄ መጽሐፍ ላይ ይቀጥላል ስለ አማራነት። ለምሳሌ አማራ የአንድ ጎሳ፣ የአንድ ነገድ ወይም የአንድ ወገን አይደለም ማለት ነው። የቃሉ ፍቺ እንደሚያመለክተው አማራ በኢትዮጵያ ምድር የሰፈሩ ከተለያዩ ጎሳዎች፣ ነገዶች፣ ዘሮች፣ ቋንቋዎች፣ ባህሎችና ሃይማኖቶች የተውጣጡ ወንዶችና ሴቶች እርስ በእርሳቸው በመጋባት በስጋ አንድ የሆኑበት ህልውና ነው። በመንፈስም ቀድሞ በኪዳነ ልቦና ቀጥሎ በኪዳነ ኦሪት ስጋቸውና ነፍሳቸው በክርስትና ተዋህዶ ሃይማኖት የእግዚአብሔር በመወለድ ስጋቸውና ነፍሳቸው እነሱም ሁላቸው በአንድ መንፈስ ቅዱስ ፍጹም አንድ የሆኑበት ሕይወት ነው ይላሉ። እንግዲህ ስለዚህ አማራ የሚባል ደማዊ ማንነት የለም። አማራ የሌሎች ማንነቶች ውህድ ውጤት ነው በዚህ መጽሐፍ ላይ ንብረ እድ ኤርሚያስ ከበደ የሚነግሩ። ይህንን ሙሉ ለሙሉ የገዛ አስተሳሰብ ነው እንግዲህ እሳቸው ይዘው የመጡት ማለት ነው። አቶ ፋንታሁን ዋቄ ሞዓ ተዋህዶ የተባለውን ድርጅት ሲመሰርቱ የትርክቱ foundation የሆነው ይሄ መጽሐፋቸው ነው። ከዚህ መጽሐፍ ነው የተቀዱት። ለምሳሌ ሌላኛውን የንብረ እድ መጽሐፍ እናንሳ። ይሄ መጽሐፍ ኢትዮጵያና ኢትዮጵያዊነት በሚለው መጽሐፍ ላይ ሰንደቅ ዓላማችን ላይ ስለደረሰው ጠንቀኛ ጥቃት የሚል ክፍል አለ። ስለ ሰንደቅ ዓላማው የሚያብራሩበት ክፍል። ይሄን ሰንደቅ ዓላማ ሙሉ ለሙሉ ሃይማኖታዊ ትርክት ይሰጡታል። ይሄ ሰንደቅ ዓላማ የኢትዮጵያ ሰንደቅ ዓላማ ነው ይላሉ በዚህ መጽሐፍ ላይ። ኢትዮጵያውያን ሙሉ ለሙሉ ኦርቶዶክስ የሆኑ ይመስል፣ ሙሉ ለሙሉ ክርስቲያን የሆኑ ይመስል ክርስቲያናዊ ትርክት ያለው ሰንደቅ ዓላማን የኢትዮጵያ ሰንደቅ ዓላማ ነው ብሎ ለማቅረብ የሚደረግ መጣጣር ሞዓ ተዋህዶ ውስጥም ታገኛላችሁ። የሞዓ ተዋህዶ የተቀዳው ደግሞ ከእንደነዚህ አይነት መጽሐፍቶች ነው። እነዚህ መጽሐፍቶች ሲጻፉ ሃይማኖታዊ መጽሐፍ ተብሎ ነው የተጻፉት። ሃይማኖታዊ መጽሐፍ እየተባሉ ነው የተጻፉት እነዚህ መጽሐፎች። ሁሉ ነገራቸውን ካየን በሃይማኖት እንትን ነው ሲጻፉ የነበረው። ይሄም ከገጹ ጀምሮ የምትመለከቱት ነው። ሃይማኖታዊ መጽሐፍ ተብሎ ነው የሚጻፉት። ግን ሃይማኖታዊ መጽሐፍ ብቻ አይደሉም፣ ፖለቲካዊ መጽሐፎችም ጭምር ናቸው እነዚህ መጽሐፎች። አንደኛው አማራነትን ደማዊ ማንነት አይደለም አማራነት የሰውነት ደረጃ ወይም ደግሞ አንዳንዶች እንደሚሉት የሰውነት ውሃ ልክ ነው። ሰው የሚለካው በአማራነት ነው። ጤንነት የሚለካው በአማራነት ነው። ሰብአዊነት የሚለካው በአማራነት ነው። የሁሉም በጎ ነገሮች መስፈሪያ ነው አማራነት ብሎ ነው የሚያቀርቡት። ሞዓ ተዋሕዶም ይህንን ነው የሚለው። ንቡረ እድ ኤርምያስም በመጽሐፎቻቸው ውስጥ ይህንን ነው የሚሉት። ሌሎችም ከዚህ ትርክት ጋር የሚመሳሰሉ መጽሐፍቶች የተጻፉት በዚህ ትርክት ነው። የተቀዱት ከዚህ ትርክት ነው። የፋኖ እንቅስቃሴ የሚመራበት ትርክትም ይሄ ነው። የአማራ ሕዝብን ከሌሎች ሕዝቦች ጋር አብሮ የሚኖርበትን ተስማምቶ ተከባብሮ ተዋዶ ከዚህ በፊት እንደነበረው ተጋብቶና ተዋልዶ ሊኖር የሚችልበትን መንገድ አይደለም የሚጠርጉለት። አንተ ከሌሎች የተለየህ ነህ፣ አንተ ነፃ ሕዝብ ነህ፣ አንተ ጤነኛ ሕዝብ ነህ የሚል ትርክት ነው። ይሄ ናዛዊ ትርክት ነው። የናዚ ወለድ ትርክት ነው። ናዚ ነው ህዝቡን exceptional፣ የጀርመን ዜጎች exceptional ናችሁ፣ የተለያችሁ ናችሁ የሚል ትርክት የናዚ ትርክት ነው። የናዚ ትርክት ቅንጆ ከዳርዊን ትርክት ነው። ዳርዊን Survival of the Fittest የሚለውን መጽሐፍ ይጽፋል። የ natural selection የሚባለውን። በ natural selection ህግ survive የሚያደርገው ማንኛውም fit የሚያደርግ ሰው ነው። ጠንካራው የሆነው survive ያደርጋል፣ ደካማ የሆነው ይጠፋል። Then ሂትለር መጣና ሂትለር My Struggle በሚለው ለምሳሌ መጽሐፍ ላይ ያነሰዋል። እንደ ጀግና የምቆጥረው ዳርዊንን ነው ይላል። ሂትለር ይመጣና ዳርዊን survival of the fittest ሲል we are the fittest one ነው የሚለው ሂትለር። ጀርመናውያን fittest one ነን፣ we are the selected one ነን፣ ሌላው መጥፋት አለበት ይላል። ይሄ ናዚያዊ አስተሳሰብ ነው ይዘው የመጡት እነዚህ ሰዎች። ከኛ የተለዩ እምነቶች፣ ከኛ የተለዩ አመለካከቶች፣ ከኛ የተለዩ ማንነቶች መጥፋት አለባቸው የሚል መደምደሚያ ያለው ትርክት ነው። Foundation ኑ የተሰራው በዚህ ትርክት ላይ ነው። አንዳንዴ ሳንናገር ስንቀር የማናነብ፣ የማይገባን፣ የማንረዳ፣ የማናቅ አድርጋችሁ አትቁጠሩ። እናንተ በማንኛውም መንገድ የምታነሷቸው ነገሮች ይታወቃሉ፣ በይፋ በይፋ የሚታወቁ ናቸው የምታደርጓቸው እንቅስቃሴዎች በሙሉ። ምክንያቱም ደጋግመን አንስተናል። ለምሳሌ ከምስራቅ፣ ከደቡብ፣ ከምዕራብ የወጣውም ኢትዮጵያዊ ነው። ከሰሜን የመጣ ብቻ ሀገር የማቅናት፣ ሀገር የማዘመን፣ ግዛት አንድነት የማስጠበቅ ምናምን የሚባል ዘመቻ አታድርጉት። ከሰሜንም ወደ ደቡብ የተደረገው ዘመቻ ነው። ሀገር የማቅናት ከሆነ፣ ሀገር የማዘመን ከሆነ፣ ሀገር አንድነት የማስጠበቅ ከሆነ ከምስራቅ የተነሳውም ዘመቻ ተመሳሳይ ነው። ከሰሜን የመጣው ዘመቻ ኦርቶዶክስን የማስፋፋት ዘመቻ ነው ብለን እስከ መተረክ ካልቻለን ከምስራቅ የተነሳ ሁሉ እስልምናን የማስፋፋት ዘመቻ ነው ተብሎ ሊቀርብ አይገባም። ኦሮሞዎች ኢትዮጵያውያን ናቸው የሚል እሳቤ ካለ ያደረጉት እንቅስቃሴ ነው። የ16ኛው ክፍለ ዘመን የኦሮሞ እንቅስቃሴ፣ የኦሮሞ movement የሚባለው እንቅስቃሴ የኦሮሞ ወረራ ተብሎ ነው የሚጻፈው። ከሱ ቀድሞ የነበረው የግራኝ አህመድ እንቅስቃሴ የግራኝ ወረራ ተብሎ ነው የሚጻፈው። ሁለቱም ሃይማኖት የማስፋፋት ተደርገው ነው የሚቀርቡት። ቤተ ክርስቲያን የማውደም እንቅስቃሴ ተደርገው ነው የሚቀርቡት። ቤተ ክርስቲያን የመዝረፍ፣ የማቃጠል፣ ህዝበ ክርስቲያኑን የማጥፋት፣ የመግደል እንቅስቃሴ ተደርገው ነው የሚቀርቡት። ይሄ ስህተት ነው። ብዙ ጊዜ ተናግረናል። ቤተ ክርስቲያኗን ከአንድ ማንነት ጋር አታጣብቋት። በሌሎች ጉዳት እንደደረሰባት ሁሉ እናንተ በምታጣብቋቸው ንጉሳዊ ስርዓቶችም ጭምር ጉዳት ደርሶባቸዋል እንል ነበር። መጽሐፍ ይዘን ማንሳት ከጀመርን ደግሞ እንቀጥል። ለምሳሌ አብዱጀሊል አሊ ኪነት ያገነነው አጼ በሚለው መጽሐፉ ላይ አንድ አብያተ ክርስቲያናትና ንዋያተ ቅዱሳት በተመለከተ የጻፈው ጽሑፍ አለ። ይህንን መጽሐፍ ሳመጣው የእሱን opinion አይደለም የጻፈው። እኛ የታሪክ ድርሳናት ብለን የተቀበልናቸው ሃይማኖት ከግምት ሳይገባ፣ ምክንያቱም ይህንን መጽሐፍ የጻፈው አብዱጀሊል አሊ የእስልምና እምነት ተከታይ ነው። እኔ አፈወርቅ የኦርቶዶክስ እምነት ተከታይ ነኝ። ይህንን መጽሐፍ ሳመጣው አብዱጀሊል ይህንን መጽሐፍ ሲጽፈው በእስላማዊ አስተሳሰቡ መሰረት አይደለም። Refer ያደረጋቸው መጽሐፎች የታሪክ መጽሐፍ ብለን የተቀበልናቸው መጽሐፎች ነው refer ያደረገው። እነዛ መጽሐፎች ናቸው ይህን የሚነግሩ። የምስራቅ፣ የምዕራብ፣ ከደቡብ የተደረሱ የነበሩ ዘመቻዎች ቤተ ክርስቲያን የማውደም፣ አብያተ ክርስቲያናትን የማቃጠል፣ ንዋያተ ቅድሳትን የመዝረፍ እንቅስቃሴዎች ብቻ ናቸው። ከሰሜን የመጣው እንቅስቃሴ በሙሉ የቅድስና እንቅስቃሴ ነው፣ የሀገር የማቅናት እንቅስቃሴ ነው፣ የሀገር አንድነት የማስከበር እንቅስቃሴ ነው፣ ሌሎችን የህብረተሰብ ክፍሎች የማሰልጠን እንቅስቃሴ ነው ተብሎ የሚቀርበውን ትርክት የሚንድ ስለሆነ ነው ማቀርበው። ምክንያቱም መናድ ስላለበት ያ ትርክት። ምን ይላል? የግራኝ የገዳማት ዝርፊያን አጋኖ በመተረክ ስትራቴጂካዊ የሆነ ትርክት የሚከተለው የሀገራችን የታሪክ ቅኝት የሀገሪቱ ቅርስ የሆኑ የሃይማኖት ተቋማትን ባለቤቱ ህዝቡ የሚረዳበትን አግባብ በመወሰን ረገድ አሉታዊ ሚና ተጫውቷል። ይህም የሃይማኖት ተቋማቱን በመውደማቸው መላው ህዝቡ አገራችን የከሰረቻቸው ወይም ያጣችው ቅርስ፣ ትውፊት፣ የኢኮኖሚያዊና ሀገራዊ ፋይዳን ሳይሆን ማን አወደማቸው ተባለ እና መስጂድ ወይስ ቤተ ክርስቲያን ወደመ የሚል ተጠየቅ አንስቶ የድጋፍና የተቃውሞ አሰላለፉን እንዲያስተካክል የሚጋብዝ አተራረክ ነው ይላል። ይሄ የኢትዮጵያ ነባራዊ እውነት ነው። አደባባይ ላይ ያለ እውነት ነው ይሄ ንግግር። አብዱልጀሊል ይቀጥላል። የወደሙት አብያተ ክርስቲያናትም ሆኑ መስጂዶች ለሁላችንም በአጠቃላይ ለሀገራችን ከፍተኛ ኪሳራ ናቸው። በመረጣ የታሪክ አዘጋገብ ላይ የሰለጠነው ትርክት ለህዝቡ ጆሮ አላበቃውም ብሎ እንጂ አፄ ቴዎድሮስ ገዳማትን ጭምር ዘርፈዋል፣ አቃጥለዋል። አለቃ ወልደ ማርያም ማለት የዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ታሪክ የተሰኘ መጽሐፍ ያላቸው ሰው ናቸው። አለቃ ወልደ ማርያም በዚህ ዙሪያ ላይ አንድ ነገር ይጽፋሉ። አብዱጀሊል አሊ refer ያደረገው ነገር ምንድን ነው የሚለው? በመጽሐፋቸው ውስጥ ምን የሚል ጽሑፍ አለ? ቴዎድሮስ ዳግመኛ ሄደው ዘጌን ዘረፉ። ይህም ዘጌ የከበረ ገዳም ነው። በዘረፉትም ጊዜ የቤቱ ሲያልቅ የአትክልት ቦታ ነበርና አትክልቱን ሁሉ በመጥረቢያ አስቆርጠው ስሩንም በዶማ አስቆፍረው ጣሉት ብለው ጽፈዋል። አከል አድርገውም የቅዳሜ ስዑር ቄጠማ ሰጥተው ካህናቱ ሲመለሱ ወታደር እየተከተለ መጥቶ ቀሃን ተሻግሮ አቀበቱ ላይ ልብስ ይገፍ ጀመር። ከዚህ ወዲህ በየቤቱ እየገባ ያገኘውን ሁሉ እየዘረፈ ወሰደ። ዳግም በየደብሩ ያለ የቤተ ክርስቲያን ዕቃ ሁሉ በላዩ የነበረ መስቀል እያወረደ የቁስቋም ተለይቶ ዕቃ ግምጃ ሁሉ የወርቅ ምልክት ነበረው። የደብረ ብርሃን ሁለት መረዋ ትንንሽና ትልቅ ሲመቱት ከሩቅ የሚሰማ ከየደብሩ የተገኘው መጽሐፍ 961 ይህን ሁሉ ደብረ ታቦር አወጡት። የጎንደር ቤተ ክርስቲያን በከተማ ውስጥ ያለውን አቃጠሉት። ከከተማው የራቀው ግን በእግዚአብሔር ትእዛዝ ተረፈ ብለዋል። ይህ እንግዲህ አብዱጀሊል የወሰደው ከአለቃ ወልደ ማርያም ዘሸዋ ከተባሉ ሰው የዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ታሪክ በተሰኘ መጽሐፋቸው ነው እንግዲህ ወስዶ ይህንን የሚያስነብበን አብዱጀሊል። ይቀጥላል። ይህን የቤተ ክርስቲያናትና የገዳማት ዘረፋን ንዋየ ቅዱሳን አፄ ቴዎድሮስ እየሸጡ ቦምባ ለተባለው መድፍ መስሪያ አውለውታል። የተዘረፈውንም መቅደላ ይዘው አስቀምጠው እንግሊዞች እንዲዘርፉት ምክንያት ሆነዋል ይላል። ስለዚህ የቤተ ክርስቲያናት መቃጠል፣ የቤተ ክርስቲያን መዘረፍ፣ የክርስቲያኖች ላይ ይደርስ የነበረ ጉዳት የአንድ ማንነት ከአንድ እምነት ከአንድ አካባቢ ብቻ አይደለም መነሻ የሚያደርገው። በተለያዩ አካባቢዎች በተለያዩ ንጉሶች ጥቃት ይደርስ ነበር። ይሄ መታወቅ አለበት። ይሄ መነገር አለ። መነገር ከተጀመረ ማለት ነው። የዚህ ሀገር ታሪክ መነገር ከጀመረ እንደ ሹራብ ነው። አንዱን ክር ከያዝነው መመዘዝ እየተተረተረ መሄድ ማለት ነው። ስለዚህ እያንዳንዱን ነገር ማንሳት ያስፈልጋል። ወደ ሞዓ ተዋሕዶ እንመለስ። አሁን መስራቾቹ እነማን ናቸው የሚል ጥያቄ ይነሳል። እነማን ናቸው፣ የት ነው ያሉት የሚል ጥያቄ ለተነሳላቸው አቶ ፋንታው ሲመልሱ መስራቾቹ እኔና ብዙዎቹ ተሰደናል ይላሉ። ሌሎች ታስረዋል፣ እነ ዶክተር ወንደሰንን ጨምሮ ማለት ነው። ሌሎች ፈርተው ትተውታል። ጦር ሜዳ ያሉት ደግሞ እየተዋጉ ነው ይላሉ። እዚህ ላይ ነው እንግዲህ ፋኖ ማለት ራሱ ሞዓ ተዋሕዶ ነው የሚሉት እዚህ ጋር። ፋኖ ምንድን ነው? ሞዓ ተዋሕዶ ነው። የፋኖ እንቅስቃሴ የሞዓ ተዋሕዶ እንቅስቃሴ ነው። ዓላማው ሃይማኖታዊ መንግስት ማቋቋም ነው። እነ ቦኮ ሐራም፣ እነ አልቃይዳ፣ እነ አልሸባብ፣ እነ ታሊባን ወይም ደግሞ stable የሆነ ሀገር የመሰረቱ ለምሳሌ እስላማዊ መርህን የሚከተሉ በቁርአን የሚተዳደሩ አሉ። እንደነሱ ክርስቲያናዊ መንግስት ኦርቶዶክስ ክርስቲያናን እንደ ፖለቲካ ኦርቶዶክሳዊ ፖለቲከኝነትን መርህ ያደረገ ኦርቶዶክሳዊ ሀገረ መንግስት መመስረት ነው ዓላማችን። ምክንያቱም የሞዓ ተዋህዶ ዓላማ የዚህ የሞዓ ተዋህዶ መስራች የሆኑት አቶ ፋንታሁን ዋቄ የነገሩን secularism ን አንቀበልም፣ ምክንያቱም ጸረ ኦርቶዶክስ ነው። ስለዚህ ጸረ ኦርቶዶክስ የሆነውን secularism አንቀበልም ማለት ሃይማኖታዊ መንግስት እናዋልዳለን ነው። ይሄን ሃይማኖታዊ መንግስት የሚያዋልደው ማን ነው ከተባለ የፋኖ እንቅስቃሴ ማለት ነው። የፋኖ እንቅስቃሴ ንጉሳዊ ስርዓት የማዋለድ እንቅስቃሴ ነው። ስልጣን በሃይማኖትና በማንነት የሚገኝበት፣ በሃይማኖት ኦርቶዶክስ የሆነ በማንነት አማራ የሆነ፣ ምክንያቱም እንቅስቃሴያችን ሶሎሞናዊ ነው ይላሉ እሳቸው። ሞዓ ማለት ማሸነፍ ነው፣ በኦሮምኛም በግዕዝም ማሸነፍ ነው ይላሉ። ሞዓ አንበሳ ዘእምነ ነገደ ይሁዳ እየተባለ ይጠሩ የነበረ የንጉሳዊ ስርዓት ሞዓ አንበሳ ማለት እኮ አሸናፊው የአይሁድ አንበሳ እንደማለት አይደል? ስለዚህ የሰለሞናዊውን ስርዓት አንቀበልም የሚሉ ፋኖች ሰራዊቱ ያናግራቸዋል ይላሉ እሳቸው። ስለዚህ ሰለሞናዊ የተባለው ምንድን ነው? የቀዳማዊ ምኒልክ ጋር ተያይዞ ወደ ኢትዮጵያ የመጣው የሰለሞናዊ የዘር ግንድን ተከትሎ ኢትዮጵያ ውስጥ ስልጣን መዋቅርን የያዘው ሰለሞናዊ ስርዓተ መንግስትን የመሰረተው Solomonic dynasty የሚባለው እዛ ላይ አካባቢ ላይ ማለት ነው። Then ኢትዮጵያን ወደ ንጉሳዊ ስርዓት መመለስ፣ ወደ ንጉሳዊ ስርዓት መልሶ በንጉሳዊ ስርዓት ውስጥ ባለድርሻ የሆነች ኦርቶዶክስ ቤተክርስቲያንን ማዋለድ። ለዚህ ነው ፋኖች እየተዋጉ ያሉት ማለት ነው።
ሞዓ ተዋሕዶ ግብረ ኃይል ስለሆነ እንዳልኩሽ ፓርቲም ጽህፈት ቤትም አይደለም፣ ማህበርም አይደለም። ሀሳቡ አየር ላይ ይቀመጣል። በዚህ ሀሳብ የሚስማሙ ሰዎች በራሳቸው በመስሪያ ቤት ሊሆን ይችላል እኮ የትም ማንም ማህበር ሊሆን ይችላል፣ ማንም ፓርቲ ሊሆን ይችላል። ሀሳቡን mainstream እንዲያደርግ ነው። ጥፋትን ለማስቆም ሀሳቡ mainstream እንዲያደርግ ነው። ግብረ ኃይሉ መስራቾቹ እኔ አንዱ ነኝ፣ ሌሎቹም ወንድሞቻችን አሉ። ኢላማ ስለተደረጉና በጽንፈኝነት ስለተከሰሱ ብዙዎቹ ተሰደዋል። ሌላው እስር ቤት ናቸው። ሌሎቹ አደጋ ሸሽተው ትተውታል የተወሰኑት። አሁን ግን ጦር ሜዳ ያሉት ደግሞ እየተዋጉ ነው። ስለዚህ ማንንም ስለሚያሳትፍ ጦር ሜዳ ያሉ አሉ፣ military ውስጥ አሉ። ፋኖች ብዙዎቹ የሞዓ ተዋሕዶን ተጠቅመውበታል፣ ተምረዋል። የሀገራቸውን ታሪክ ተምረዋል፣ ሰብአዊነትን ተምረዋል። ወደ ዘረኝነት ላለመውረድ ለእውነትና ለሰብአዊነት እንዲቆሙ ተምረውበታል። እና
ፋኖ ውስጥ የሞዓ ተዋሕዶ አባላት አሉ።
ፋኖች ራሳቸው ሞዓ ተዋሕዶ ናቸው ብዙዎቹ።
ይሄ የአማራን ህዝብ ይጠቅመዋል ከተባለ በፍጹም አይጠቅመውም። በፍጹም። ይሄ የኢትዮጵያን ህዝብ ይጠቅማል ወይ? በፍጹም አይጠቅምም። ዛሬ ከፋኖ ጋር የሚተባበሩ አሉ። ዛሬ ከፋኖ ጋር ለመስራት ብዙ እንቅስቃሴ የሚያደርጉ አሉ። ይሄ ሀገሪቷንም ያፈርሳታል። ቃል በቃል መናገር ይቻላል። ኢትዮጵያን ዳግም ወደ ንጉሳዊ ስርዓት ውስጥ መመለስ የሚፈልግ አካል ካለ ሀገሯን ያፈርሳታል። ምክንያቱም ዳግም ንጉሳዊ ስርዓትን በጫንቃው ላይ ለመሸከም የሚፈቅድ ህዝብ የለም። ትላንትና total majority ሊሆን ይችላል የክርስትና የኦርቶዶክስ እምነት ተከታዩ፣ ዛሬ ላይ አይደለም። ከ35 እስከ 40% የሚሆን የሀገራችን ህዝብ በእስልምና እምነት ተከታይ ነው። ይሄ በእስልምና እምነት ተከታይ የሆነው ህዝባችን ከግማሽ በላይ የሆነውን የሀገራችን የቆዳ ስፋት ይሸፍናል። እዚህ የአማራ ክልሉ 75% የአማራ ህዝብ የኦርቶዶክስ እምነት ተከታይ ነው ስንል 100% የክርስትና የእስልምና ሃይማኖት ተከታይ የሆነ ህዝብ ያለባቸው ክልሎች አሉ። እንደ እብዷ መረጫጨት ከተጀመረ እንዳይሆን ነው ነገሩ። ይሄ እንቅስቃሴ ለአማራም አይጠቅምም። ይሄ እንቅስቃሴ ለኦሮሞ አይጠቅምም። ይሄ እንቅስቃሴ ለሶማሌው አይጠቅምም፣ ለአፋሩ አይጠቅምም፣ ለቤኒሻንጉሉ አይጠቅምም፣ ለጋምቤላው አይጠቅምም፣ ለተጋሩ አይጠቅምም፣ አይጠቅምም። ይሄ እንቅስቃሴ ሃይማኖትና ፖለቲካን አቀላቅሎ ስርዓተ መንግስት መመስረት ለማንኛችንም አይጠቅምም። ዛሬ እኛ ኦርቶዶክሳዊ መንግስት ለማዋለድ የምናደርገው እንቅስቃሴ ነገ ሌሎች let's say የእስላማዊ መንግስትን ለማቋቋም እንቅስቃሴ ቢያደርጉ ትክክል ነው ማለት ነው፣ ተገቢ ነው ማለት ነው። የካቶሊካዊ መንግስት ለመመስረት እንቅስቃሴ ቢደረግ ትክክል ነው ማለት ነው። ፕሮቴስታንታዊ ወይም ደግሞ የፕሮቴስታንት እምነት ተከታዮችም ፕሮቴስታንታዊ መንግስትን በኢትዮጵያ ላይ ለማንገስ የሚያደርጉት እንቅስቃሴ ትክክል ነው ማለት ነው። ይሄ ፈጽሞ ልክ ሊሆን አይችልም። ፈጽሞ ይህን የሚቀበል የለም። ቃል በቃል እነዚህ ሰዎች የኢትዮጵያ መንግስትንስ እንዴት ይገልጹታል? አሁን ያለውን የኢትዮጵያ መንግስት ሲባል ቃል በቃል የሚሉት ምንድን ነው? ነፃ አውጪ ብለው ያረዱን ቤተ መንግስቱን ይዘው ያጠፉን ነው። እንግዲህ ነፃ አውጪ ብለው ያረዱን እነማን ናቸው? በዚህ ታሪክ ውስጥ የተጻፉት ነፃ አውጪ ተብሎ ያረዱን የሚባሉት ሌላኛው የሙሉቀን ተስፋውን መጽሐፍ ማንሳት በቂ ነው። ይህ መጽሐፍ አማራ ሕዝብ ተጨፍጭፏል፣ ጨፍጫፊው ደግሞ እዚህ ምስሉ ላይ እንደምታዩት ይህን ሜንጫ የያዘውን እጅ የኦነግ ባንዲራ እና የትህነግ ባንዲራ አለበት ወይ ደግሞ ህወሓት፣ ሁለቱ ናቸው አማራን እየጨፈጨፉ ያሉት ይላል። ብዙ detail ውስጥ ገብቼ ማንበብ አልፈልግም። የምስራቅ ሐረርጌ፣ ጋረ ሙለታ፣ ወተር፣ በደኖ፣ ድሬዳዋ፣ ምዕራብ ሐረርጌ፣ አሰቦት ገዳም፣ አማራ በአርሲ፣ አርበጉጉ አውራጃ፣ አማራ በምዕራብ አርሲ፣ በጅማ ዞን አጋሮ ወረዳ፣ በጅማ ዞን ሸቤ፣ አማራ በጉራ ፈርዳ፣ አማራ በምስራቅ ወለጋ፣ በጃዊ እያለ ይቀጥላል። እነዚህ አቶ ፋንታሁን ዋቄ እንግዲህ እነዚህ ነፃ አውጪ ተብለው አማራን ሲያርዱ የነበሩ ቤተ መንግስቱን ተቆጣጥረውታል። ቤተ መንግስቱን ተቆጣጥረው ሊያጠፉን እየሰሩ ነው። ስለዚህ እኛም እነሱን ለማጥፋት መስራታችን ትክክል ነው የሚል ነው። ስለዚህ ቤተ መንግስት ያለው ወይ ኦነግ ነው፣ መቼም ትህነግ አይደለም። ስለዚህ ኦነግ ነው ማለት ነው። በእነሱ አረዳድ ቤተ መንግስት ያለው ኦነግ ነው። ዛሬ ላይ መጥተው የጮሁበት ምክንያት ምንድን ነው ከተባለ በሞዓ ተዋህዶ በኩል label የተደረጉ አሉ፣ በጠላትነት የተፈረጁ። አሁን ያለው የፋኖ አመራር ደግሞ ደጋግሞ ሞከረውና ብቻውን አልሆን ሲለው፣ አልሳካ ሲለው መተዛዘል መረጠ። ሲተዛዘል ደግሞ ያው ወደ ገደል እየወረደ ያለው ሰው ሳሩንም ሰንበሌጡንም ይዞ ለመትረፍ ይሞክር የለም። እነሱ በጠላትነት ከፈረጇቸው ጋር መተዛዘል ጀመረ። አንሶላ መጋፈፍ ጀመረ። ከትህነግ ጋር በዚህ በኩል ከትህነግ ታጣቂዎች ጋር፣ በዚህ በኩል ደግሞ ከኦሮሞ ነጻነት ሰራዊት ጋር መተባበር ጀመረ። ይሄ ከነሱ ትርክትን ያፈርስባቸዋል። እነሱ በጠላትነት ከፈረጁት ጋር መተባበር ጀመሩ። ስለዚህ አሁን የሞዓ ተዋህዶ መስራች የሆኑት የሞዓ ተዋህዶ ፋኖን ያደራጀው አካል የበላይ መሪ ነኝ አያቶላ ነኝ የሚሉት ግለሰብ በሚዲያ ላይ ወጥተው ምን አሉ? አይ ሞዓ ተዋህዶ በፋኖ ጉዳይ አይመለከተውም የሚሉ ካሉ፣ ሞዓ ተዋህዶን ውጡ የሚሉን ካሉ እነሱ ራሳችሁ ውጡ ነው የምንላቸው። ምክንያቱም እኛ ነበርን፣ እናንተ በሌላችሁበት እናንተ ሳትፈጠሩ እኛ ነበርን። የተለያዩ ድርሳናትን የተለያዩ ድርሰቶችን ጽፈን የአማራ ሕዝብ ትግልን document አድርገን የአማራ ሕዝብ ላይ የደረሰውን ስቃይ document አድርገን የትግል እንቅስቃሴ ጀምረናል። ስለዚህ እናንተ ናችሁ መጤ ወደዚህ አስተሳሰብ። ስለ አማራ አያገባችሁም የምትሉን ውጡ፣ ስለ ፋኖ አያገባችሁም የምትሉን ውጡ። እኛንን ፋኖ ማለት ሞዓ ተዋህዶ ነው የሚል ፊት ለፊት የወጣ ንግግር መናገር የተጀመረበት አንደኛው ምክንያት ቅድም እንዳነሳ ነው በቅዱስ ሲኖዶሱን ዓላማ ለማሳካት ነው የተቋቋም ነው አሉ። በቅዱስ ሲኖዶሱ ስለነሱ ሽፋን ይሰጡ የነበሩ በወስከባና በካምባ ራሳቸውን የሸፈኑ የፋኖ የቅዱስ ሲኖዶስ ተወካይ ሆነው እያገለገሉ የነበሩ ጳጳሳት አሉ። እነዛ ጳጳሳት ከስልጣናቸው ገሸሽ መደረጋቸው አንደኛው በቅዱስ ሲኖዶስ ውስጥ የነበራቸውን ድርሻ አጥተዋል። ሁለተኛው ደግሞ ይህንን በመስራችነት እየተሳተፉ የነበሩት እንደ ዶክተር ወንደሰን ያሉ ዶክተር ወንደሰን አሰፋ፣ እንደ ጀነራል አሳምነው ጽጌ ያሉ ግማሹ ወደ እስር ቤት ተግዟል፣ ግማሹ ደግሞ ወደ መቃብር ወርዷል። ከፊሉ ደግሞ እግሬ አውጪኝ ብሎ ከሀገር ፈርጥጧል። እንደ አቶ ፋንታሁን ዋቄ ያለው ማለት ነው። አያቶላው ከሀገር ፈርጥጧል። የተወሰኑ አብረው የፈረጠጡ አሉ። ሌላው ወደ ማረሚያ ቤት ወርዷል። ሌላው ወደ መካነ መቃብር ገብቷል። ይሄ ነው አሁን ተስፋ አስቆራጭ ሆኖ አስደንጋጭ ሆኖ ከነሱ የተለየ እኛ እኮ ሃይማኖታዊ ትግል አይደለም እያደረግን ያለ ነው የሚል ፋኖ መፈጠሩ በራሱ አስደንግጧቸዋል። ስለዚህ ያንን ፋኖ ተው ለማለት ለማስፈራራት ነው የመጡት።
ዓላማቸው በግልጽ መጨረሻ ላይ ሊሆን የሚችል end game ኡ ምንድን ነው ከተባለ፣ አንደኛው የአማራው ሕዝብ፣ in general ደግሞ የኦርቶዶክስ እምነት ተከታይ የሆነውን ህብረተሰብ በሌሎች በጥርጣሬ እንዲታይ በማድረግ ከተቻለ ሌሎች እንዲያጠቁት ማድረግ፣ ካልተቻለ ደግሞ ራሳቸው በወለጋ አካባቢ ያደርጉት እንደነበረው ራሳቸው ታጣቂ ቡድን አሰማርተው ቤተ ክርስቲያናት ላይና የምዕመናን ላይ ጉዳት ማድረስ። ከዛ በኋላ ይኸው የእነዚህ ሰዎች ትግል from day one ስንገልጸው የነበረው ትግል ነው። እዚህ ቦታ ጋር ቤተ ክርስቲያን ይቃጠላል ይላሉ። የሄዱና ቤተ ክርስቲያኑን ያቃጥሉታል። እዚህ ቦታ ጋር ሰው ይጨፈጨፋል፣ አማራ ይጨፈጨፋል ይላሉ። የሄዱና ይጨፈጭፋሉ። Then ትክክል ነኝ ይላሉ። ትልቁ ችግራቸው ይሄ ነው። ቅድም መጀመሪያ ላይ በተመለከታችሁት ቪዲዮ ካያችሁ በስላሴ የሚገኙ ከነሱ ትርክት ጋር የተጣሉ መካነ መቃብራቸውን እንኳን ሳይቀር ያፈርሳሉ ይላሉ። ከዛሬ 3 ዓመት በፊት ነው ይህን ያሉት። እስከ ዛሬ ድረስ እንግዲህ ስላሴ መካነ መቃብር ላይ የፈረሰ ነገር አላየሁም። ስለዚህ ዋናው መሰረታዊው ነገር ለሀገራችን ይሄ አይጠቅማትም። ለሀገራችን ይሄ አይጠቅማትም። ለሀገራችን የሚጠቅማት ሙስሊሙም ክርስቲያኑም፣ ሙስሊሙም ኦርቶዶክሱም ካቶሊኩም ፕሮቴስታንቱም ዋቄፈታውም ሌሎችም indigenous ሃይማኖቶቹም ሃይማኖት እምነት ነው፣ ማንነት አይደለም። በመወለድ ሃይማኖቱን ያገኘ ሰው የለም። እኔ ዛሬ ተነስቼ አይ አባቴ ቤተሰቦች ሃይማኖቱን የተሻለ ካልኩኝ ወደዛ መሄድ አለብኝ፣ እችላለሁ፣ የሚከለክለኝ የለም። ዛሬ ተነስቼ ኦርቶዶክስ መሆኔ ይቅርብኝ በቃ ፕሮቴስታንት ልሆን ካልኩ እችላለሁ። ዛሬ ተነስቼ ግን ኦሮሞነት አልተመቸኝም፣ አማራ ልሁንና የፋኖ ታጣቂ ልቀላቀል ልል አልችልም። ማንነት ደማዊ ማንነት አለ። እነዚህ ኢትዮጵያ ውስጥ ያሉ ማንነቶች የሚፈጥሩት፣ ተዋህደው የሚፈጥሩት እንደ ንቡረ እድ ኤርሚያስ እንዳሉት አማራነትን አይደለም የሚፈጥሩት። ተዋህደው የሚፈጥሩት ኢትዮጵያዊነትን ነው፣ ዜግነት ነው የሚፈጥሩት። ማንነቶቹ ተዋህደው ዜግነትን ይፈጥራሉ፣ ኢትዮጵያዊ ዜግነት ነው። ለኢትዮጵያ የሚጠቅማት እሱ ነው። እኔ ሃይማኖቴ እንዲከበርልኝ ከፈለግኩኝ የሌሎችን ሃይማኖት ማክበር አለብኝ። አቶ ፋንታሁን ዋቄ በዚህ ቃለ መጠይቃቸው ውስጥ 164 ጊዜ ይላሉ። 164 ጊዜ ቁርአን መግደልን የሚያበረታታ ጥቅስ አለው። ስለዚህ የማይገሉት ይላሉ፣ የማይገሉት ቁርአንን በተገቢው መንገድ ያላነበቡ ወይም ያልገባቸው ናቸው። ቢገባቸው ይገሉ ነበር ይላሉ። የኢትዮጵያ ሕዝበ ሙስሊም ቁርአኑን በተገቢው መንገድ አንብቧል። በተገቢው መንገድ ተረድቶታል። በተገቢው መንገድ እየኖረው ነው። የማይገለው ስላልገባው አይደለም፣ ስላላነበበ አይደለም። የማይገለው መግደል ትክክል እንዳልሆነ ስለሚያምን ነው። እምነቱ እሱን ስለሚያስተምር ነው። ምክንያቱም እኔ በማንነቴ ውስጥ ወይም ደግሞ ከኔ ጋር ቤተሰባዊ ግንኙነት ያላቸው፣ ደማዊ ግንኙነት ያላቸው የእስልምና እምነት ተከታይ የሆኑ ቤተሰቦች ስላሉኝ ወይም ወዳጅ ጓደኞች ስላሉኝ አይደለም። እኔ ኦርቶዶክስ እንዲከበርልኝ ስለምፈልግ ነው። እኔ ኦሮሞነቴ እንዲከበርልኝ አማራውን ማክበር አለብኝ፣ ጉራጌውን ማክበር አለብኝ፣ ስልጤውን ማክበር አለብኝ፣ ትግሬውን ማክበር አለብኝ፣ ጋምቤላ ቤኒሻንጉሉን ማክበር አለብኝ። እኔ ኦርቶዶክስነቴም እንዲከበርልኝ እስልምና እምነት ተከታዮችን ማክበር አለብኝ። የእስልምና ሃይማኖትን ማክበር አለብኝ። ፕሮቴስታንትን ማክበር አለብኝ። ካቶሊክ እምነትን ማክበር አለብኝ። የነሱ ሃይማኖታዊ መገልገያዎች ማክበር አለብኝ። የራሴን ቅዱስ መጽሐፍ መጽሐፍ ቅዱስ እንደምለው ሁሉ የእነሱንም ቅዱስ ቁርአን ማለት አለብኝ። እነሱ እንድንበታለን ያሉት እኔም እድንበታለሁ የምለው መጽሐፍ አለ። አሁን ሞዓ ተዋህዶ ተብሎ የሚደረግ በሃይማኖት የተሸፈነ፣ በትጥቅ የታገዘ፣ ታጣቂዎች ያሰማራ፣ በጫካና በበረሃ ውስጥ የሚንቀሳቀስ ቡድን እያደረገ ያለው እንቅስቃሴ በሃይማኖት ብቻ ነው ከቦኮ ሐራም የሚለየው። በሃይማኖት ብቻ ነው ከአልሸባብ የሚለየው። በሃይማኖት ብቻ ነው ከአልቃይዳ የሚለየው እንጂ ምንም ልዩነት የለውም። ስለዚህ ማንኛውም የህብረተሰብ ክፍል ይህን ማወቅ አለበት። አሁን ይህንን እነሱ ይዘው የመጡትን ትርክት መሰረት ተደርጎ በህዝበ ክርስቲያን ላይ ጉዳት ሊያደርሱ ይችላሉ። በቤተ ክርስቲያናት ላይ ጉዳት ሊያደርሱ ይችላሉ። አንደኛው the blame is on them ማወቅ አለባቸው።
ኃላፊነቱን የሚወስዱት እነሱ ናቸው። ህዝበ ክርስቲያኑም ህዝበ ሙስሊሙም ቤተ ክርስቲያኖቹንና መስጂዶቹን መጠበቅ መጀመር አለበት። ምክንያቱም ከዚህ በፊት አድርገውታል። መታወቅ ስላለበት ነው የምንለው። አንዳንዴ ዝም ሲባል እማናቅ ያልገባን ያልተረዳናቸው ያልተነቃባቸው ይመስላችኋል። ከተነቃባችሁ በጣም ቆይቷል፣ በጣም ቆይቷል። ስለዚህ አሁን የመጨረሻ ሙከራ ነው። በማንነት ፈርጀው የአማራን ህዝብ ከሌሎች የህብረተሰብ ክፍሎች ጋር አጋጭተው እነሱ የሚሉትን ትርክት proof ማድረግ ይፈልጉ ነበር። ያ በሚፈልጉት ደረጃ አልተሳካም። አሁን ደግሞ በሃይማኖት መጡ። በኢትዮጵያ ውስጥ ሃይማኖትን ከሃይማኖት ማጋጨት፣ አንድን ሃይማኖት ለብቻ በጥርጣሬ እንዲታይ፣ ከዛ ለጥቃት እንዲጋለጥ፣ ከዛ ጉዳት እንዲደርስበት፣ ከዛ እነሱ መጥተው የጨዋይነት፣ የነጋሪነት፣ የመርጆ አርጂነት ተግባራቸውን ሊፈጽሙ ማለት ነው። ይሄ በኢትዮጵያ ምድር ሊሆን ይችላል ብዬ አላስብም። ግን እዛም እዚህም የተወሰነች ሙከራ ሊያደርጉ ይችላሉ እራሳቸው። የኢትዮጵያ ሕዝብ ከህዝበ ሙስሊሙ ከህዝበ ክርስቲያኑ ጋር ተዋዶ ተከባብሮ የሚኖር ህዝብ ነው። አንተ ትብስ አንተ ትብስ ተባብሎ የሚኖር ህዝብ ነው። ስለዚህ ለእኔ ማንኛውም ኢትዮጵያዊ ራሱን መረዳት አለበት። የራስህን ሃይማኖት ለማሞገስ የሌሎችን ማኮሰስ አስፈላጊ አይደለም። ውድ ተመልካቾቻችን ዛሬ የነበረን ቆይታ ይህን ይመስላል። በዛሬው ፕሮግራማችን ውስጥ ተላልፈን የተናገርናቸው ንግግሮች ካሉ፣ መናገር የሌለብን እውነቶች ከነበሩ፣ በስተመጨረሻ ላይ ለውድ ተመልካቾቻችን ጆሮ የማይመጥኑ ንግግሮችን ተናግሬ ከሆነ ልባዊ ይቅርታዬን እጠይቃለሁ። ግን አንዳንዴ መረን የለቀቁ ተናጋሪዎች ሲመጡ በልኩ መገሰጽ አለባቸው ብዬ አስባለሁ። ስለዚህ አንዳንዴ በንዴት ወይም ደግሞ በቁጣ የተናገርናቸው ካፍ ያለፉ ነገሮች ካሉ ይቅርታ ጠይቃለሁ። እናንተም ይህንን ፕሮግራም ተመልክታችሁ አስተማሪ ነው ብላችሁ ካመናችሁ ለወዳጅ ዘመዶቻችሁ ማጋራቱን፣ like ማድረጉን፣ ሀሳብ አስተያየታችሁን በ comment box ውስጥ ማስቀመጡን፣ subscribe ያላደረጋችሁም subscribe ማድረጉን እንዳትዘነጉ በስተመጨረሻ ማሳሰብ እወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ጤና ይስጥልኝ።